ሙላት ደግሞ የምንለወጥበት ጊዜ ቅርብ ነው። እንግዲህ እንኳን ወደ ሰባተኛው የቤሪያ ጉባኤ ሁላችሁም በደህና መጣችሁ። ያው ከባለፈው የቀጠለ ስለሆነ የዛሬው ሰባተኛው ነው የምንለው፣ ምክንያቱም ሰባተኛውን ርዕስ ነው እያየን ያለ ነው። ያም ሞትን የሚመለከት ነው። ክርስቲያንና ሞት ወይም ደግሞ አጠቃላይ የሞት መልክ በሚል ነው። ምክንያቱም ሞት የሁላችንም common የሆነ ነገር ነው። ለሁላችንም የሚኮረኩር ርዕስ ስለሆነ ብዙ ጥያቄዎች ተነስተዋል። ሁላችንንም እንድናስብ፣ እንድንመራመር፣ ያው ነገ የሚጠብቀን ነገር ስለሆነ ሊሆን ይችላል የሚነካ ጉዳይ ነው እና በጣም interesting የሆነ ርዕስ ነው። ስለዚህ ዛሬም ይህንኑ እንቀጥላለን ማለት ነው።
እንኳን ወደዚህ ወደ ሰባተኛው የቤሪያ ጉባኤ በደህና መጣችሁ ማለት እንፈልጋለን። ስለዚህ ማህበር እና ስለዚህ መድረክ እግዚአብሔርን ከሚያመሰግኑና በልቤም ደግሞ በጣም መደነቅ ከሚሞላብኝ ሰዎች መካከል ቁጥር አንዱ ነኝ ብል አልሳሳትም። በጣም ደስ ይለኛል፣ ይናፍቀኛል ይሄ መድረክ። ምክንያቱም በብዙ መልኩ ልበሰፊ፣ የሰከኑ፣ መመርመር የሚችሉ፣ reference ያላቸው እና ደግሞ እውነትን አንድ አድርገው ማየት የሚችሉና ለእውነት ራሳቸውን የሚሰጡ ሰዎች የሚሰበሰቡበት መድረክ ከመሆኑ አንጻር በጣም ደስ ይለኛል። ስለ እናንተ ምን ያህል ደስታ፣ ምን ያህል ምስጋና እንዳለኝ እንድታውቁ አስቀድሜ ልነግራችሁ እፈልጋለሁ። እንደተባለው በዚህ በሰባተኛው መድረካችን ላይ ባለፈው የተነሱ ጥያቄዎች፣ ማነው ከኛ በኩል የተብራሩ ሀሳቦች እንዲሁም ደግሞ ከጉባኤው የተነሱ ደግሞ ጥያቄዎች እንደነበሩ ይታወቃል። እነዛ ላይ ዛሬ ሀተታ የምንሰጥ ነው የሚሆነው። ከዛ በፊት ግን ምናልባት በእኛ በኩል ጥያቄው ተስተናግዶ ከዛ በኋላ ከጉባኤውም ደግሞ የተነሳውን አንዱን ጥያቄ ግን እኔ በመዳሰስ ነው የምጀምረው ማለት ነው። እሱም በምድር ላይ ረጅም እድሜ መኖር የበረከት ምልክት ነው የሚል ጥያቄ አለን። እሱን ጥያቄ ከሚመልስ ሀሳብ ነው የሚመነጨው። እንዲሁም ደግሞ በአጭር እድሜ መሞቱስ ከዚህ በረከት የጎደሉ ናቸው ወይ የሚለውም ሌላኛው የምንዳስሰው ጉዳይ ነው። ሌላው ረጅም እድሜን አስመልክቶ ብዙ ጸሎት፣ ተስፋና ቡራኬ ማሰማታችን እንዴት ይታያል የሚሉ ሶስት ጥያቄዎችን ባጭሩ ለመዳሰስ እሞክራለሁ። እንግዲህ ይሄ እንደ ጥያቄ ከወሰዳችሁ በተወሰነ መልኩ ጥቅል ጥያቄ ነው። Detail ይፈልጋል። ዝርዝር የሆኑ ሀሳቦችን ማስቀመጥ ይፈልጋል። እሱ እንዳለ ሆኖ እንዲሁም ደግሞ ጥያቄው በጣም የሁላችንም ትኩረት የሚስብ ስለመሆኑ ማሳያው ከጉባኤው በቀጥታም ደግሞ በመድረክ ተነስቷል ማለት ነው። ተገቢም ነው ማለት ነው። ከዚህ አንጻር መጽሐፍ ቅዱስ በዚህ ጉዳይ ላይ የሰጣቸውን ዝርዝር ምልከታዎችን እንድንመለከት እፈልጋለሁ። በአጭሩ ረጅም እድሜ እና በረከት መካከል ያለውን ግንኙነት በቅድሚያ ማየት ይጠበቅብናል። መጽሐፍ ቅዱስ ስለዚህ ነገር ምን ይለናል የሚለውን፣ ከዛ በመቀጠል ደግሞ ሌሎችንም ጥያቄዎች በሂደት አብረን የምናነሳቸው ይሆናል። ረጅም እድሜ በመጽሐፍ ቅዱስ እንደ በረከት ተነስቷል ወይም ተወስቷል ወይም ተመልክቷል ወይ ብለን ብንል መልሱ በቀላሉ በአጭር ቃል አዎ የሚል ነው የሚሆነው ማለት ነው። ረጅም እድሜ በመጽሐፍ ቅዱስ ውስጥ በተለይ በብሉይ ኪዳን ብዙ ጊዜ የበረከት አካል ተደርጎ እንደተወሰደ ሁላችንም ከመጽሐፍ ቅዱስ የብሉይ ኪዳን ጥቅሶች በመነሳት ልንረዳ እንችላለን። በዋናነት ግን የእግዚአብሔርን ሕግ ነው የምናነሳው ስለዚህ ምክንያት ማለት ነው። ይኸውም በዘጸአት ምዕራፍ 20 ቁጥር 12 ላይ እንደተቀመጠው እንግዲህ ሕጉን ስትመለከቱት በሁለት የሚከፈል ሕግ ነው። አንደኛው በቀጥታ ከእግዚአብሔር ጋር፣ ሁለተኛ ደግሞ ወደ ጎን ከማህበረሰቡ ጋር ነው። አራቱን ሕጎች ስንመለከት የመጀመሪያው ሕጎቹ እግዚአብሔር ሕግ አመንጪ እና ሕግ ሰጪ እና የፍጥረት ሁሉ ባለቤት ከመሆኑ አንጻር ስለ እግዚአብሔር የሚያወሩ ናቸው።
ከእግዚአብሔር ጋር ያለንን ግንኙነት። ሁለተኛው ደግሞ ከስድስቱ ሕጎች የሚጀምረው የመጀመሪያ ሕግ የሚባለው ስለዚህ ተስፋ የሚያነሳ ነው። እናትና አባትህን አክብር አይደለም፣ በምድርም ላይ ረጅም እድሜ እንዲኖርህ የሚል ነው ማለት ነው። እዚህ ላይ ጥቂት ነገሮችን ማለት እፈልጋለሁ በዚህ ጉባኤ ፊት። እንግዲህ ይሄንን ሕግ እግዚአብሔር ያወጣበት ዋነኛው እሳቤ ምንድን ነው? እግዚአብሔርን አገዛዝ ሉዓላዊነት የሚያከብር አንድ ማህበረሰብ መፍጠር ፈልጓል። ያንን ለእግዚአብሔር ሉዓላዊነት የሚገዛው ማህበረሰብ ደግሞ በዚህ ህይወት እየተገዛ እንዲቀጥል እውነተኛ agent ያስፈልገው ስለነበረ የመጀመሪያው ህግ ምንድን ነው? እናትና አባትን አክብር የሚል ነው። ምክንያቱም ሰው ከእግዚአብሔር ጋር vertical ህብረት ከማድረጉ በፊት ከወላጆቹ ጋር ነው መጀመሪያ ህብረት የሚያደርገው። ስለዚህ የማይታየውን አምላክ የሚያይባቸው እነሱ ከመሆናቸው የተነሳ፣ ምሉ የህይወት ተመክሮ እና እውነት እነሱ ጋር ከመሆኑ አንጻር፣ ለእግዚአብሔር የሚገዛበት መንገድ ደግሞ እነሱ እንዲሆኑ ታሳቢ ተደርጎ እግዚአብሔር እንደ መጀመሪያ ህግ ይህንን ህግ ለሰው ሰጥቷል ማለት ነው። እንደ መጀመሪያ ህግ፣ እንዲሁም የአዲስ ኪዳን ጸሐፊ የመጀመሪያ ህግ ብሎታል ማለት ነው። ምክንያቱም ሰው አስቀድሜ ባልኩት እውነት ውስጥ ስላለ፣ ከዚህ አንጻር እነዚህ ወላጆች እግዚአብሔርን እንዴት ማክበርና መታዘዝ እንዳለበት ስለሚያሳዩት፣ ከህይወት ውድቀታቸውና ስኬታቸው መዘው ስለሚያሳዩት፣ ውጤት ያለውን ረጅምን እድሜ እንደ ውጤትም እንድናየው እንደ ተስፋም ቃል እንድናየው አድርጎ በመጽሐፍ ቅዱስ ተቀምጧል ማለት ነው። ውጤትም ነው፣ በተጨማሪም ደግሞ ምንድን ነው? የተስፋም ቃል ሆኖ በእግዚአብሔር ቃል ተቀምጧል ማለት ነው። ስለዚህ አንድ ሰው በዚህ ህይወት እግዚአብሔርን በሚያውቁ ቤተሰቦቹ መካከል ለቤተሰቡ የተለየ ዋጋ እንዲሰጥ፣ ልክ ለወርቅ ዋጋ እንደሚሰጥ፣ ለብር ዋጋ እንደሚሰጥ፣ ለልዩ ልዩ ማዕድናት ዋጋ እንደሚሰጥ ለቤተሰቡ ዋጋ የሚሰጥ ሰው ካለ የቤተሰቡ ምክር የህይወት ዘመኑን ለማቃናትና እና ስኬታማ ህይወት ለመምራት እንዲሁም ደግሞ ዋጋ ያለውንና ረጅም እድሜን ለመምራት እድል እንደሚሰጥ መጽሐፍ ቅዱሳችን በዚህ መልክ ይነግረናል ማለት ነው። ምሳሌ ምዕራፍ 3 ከቁጥር 1 እና 2ም ይሄንኑ ሀሳብ አጽንኦት ይሰጠናል ማለት ነው። ምንድን ነው የሚለው? ልጄ ሆይ ትምህርቴን አትርሳ፣ ነገር ግን ልብህ ይጠብቀው፣ ትእዛዛቴ ረጅም እድሜ ሰላምም ይጨምሩልሃል ይላል። ስለዚህ ከቤተሰብ የሚወጣው ምክር እንደ ተስፋ ቃል ብቻ ሳይሆን የምናየው ራሱ እንደ ህይወት መርህ ነው የሚያሳየን ማለት ነው። የህይወት መርህ ማለት ውጤት ያለው፣ ስኬታማ ሊያደርግ የሚችል፣ ጤናን ሊያስጠብቅ የሚችል፣ እድሜን ሊያስረዝም የሚችል ሀሳብ በቤተሰብ በኩል ወደ ሰው ይመጣል ማለት ነው። በቀጥታም እንግዲህ ዋናው አስቀድሜ የተናገርኩት ነገር family የእግዚአብሔር agent ሆኖ ለሚያድገው ልጅ ይመጣል ካልን፣ ስለዚህ የሚከበረው የወላጆች ሕግ፣ የወላጆች ፍላጎት ብቻ ሳይሆን የማንም ሕግ እየተከበረ ነው ማለት ነው። የእግዚአብሔር ሕግ እየተከበረ ስለሆነ መዝሙር 91 ላይ የእግዚአብሔር ቃል ረጅምን እድሜ አጠግበዋለሁ ይላል አይደል? ማዳኔንም አሳየዋለሁ ይላል። ስለዚህ ሰው ከእግዚአብሔር ጋር በወላጆቹ በኩል ጤናማውን ህብረት በሚያደርግበት ጊዜ ረጅም እድሜ በመርህ ሊሰጠው ይችላል የሚለውን ነገር በዋናነት እንይዛለን። ነገር ግን ምንድን ነው እዚህ ላይ ጥያቄ የምናነሳው? እሺ፣ ረጅም እድሜ እንደ በረከት የምንወስድ ከሆነ አጭርስ እድሜ እርግማን ነው ወይ የሚለውን ነው ማየት ያለብን። ነገር ግን በወጣትነት መሞት አለመባረክ ወይም የመረገም ምልክት ነው ወይ ካልን መልሱ በፍጹም። መጽሐፍ ቅዱስ ብዙ ጻድቃን በወጣትነታቸው የሚሞቱ ወይም የሚሰቃዩ እንደሆኑ መጽሐፍ ቅዱሳችን ይነግረናል። ይሄንን እንደ እግዚአብሔር ፍቃድ ምልክት አድርጎ አይመለከተውም ማለት ነው። ለአብነት አንድ ሰው መጥቀስ እንችላለን፣ ኢየሱስን። በዚህ ዓለም የኖረው ስንት ዓመት ነው? 33 ዓመት ነው። መጽሐፍ ስለ እርሱ ሲናገር በኢሳይያስ 53 ላይ እኛ በእግዚአብሔር እንደተቀሰፈም እንደተቀጣም ቆጠርነው ይላል አይደል? የእኛ አቆጣጠር ያ ላይ ስለተመሰረተ ተራ ረጅም ዓመት የመኖር አስተሳሰብ ስለሆነ፣ በእግዚአብሔር ፊት ግን አይደለም እንደዛ። እግዚአብሔር እሱን እንደዛ አይደለም የሚመለከተው። ሌላም ማሳያ መውሰድ እንችላለን። እስጢፋኖስ ሌላ አብነት አለን። ወጣት እንደሆነ መጽሐፍ ቅዱሳችን በብዙ መልኩ በአቀራረቡ ያሳየናል። ነገር ግን በሰዎች እጅ በድንጋይ ተወግሮ ነው የሞተው በወጣትነቱ። ትልቁ ነገር በወጣትነት ወይም ደግሞ እድሜው ሳይሞላ አንድ ሰው ቢቋረጥ፣ በዚህ ዓለም ላይ ህይወቱ ቢቋረጥ፣ በኢሳይያስ 57 ምዕራፍ 57 ቁጥር 1 እስከ 2 ላይ እንደተቀመጠው እስራኤል ኃጢአተኛ እረኞች ወይም ደግሞ watcher የምንላቸው ሊመጣ ያለውን ዘመን መመልከት ማወቅ የሚገባቸው ሰዎች በትክክል አለመመልከታቸውን እየከሰሰ ኢሳይያስ ምን ብሏል? ጻድቃን ሞቱ ግን ማንም አላስተዋለም ይላል። እግዚአብሔር ለፍርድ ምድሪቷን እያዘጋጀ በነበረበት ሰዓት የነዚህ የጻድቃን ሞት እንደ መቅሰፍት ተወሰደ እንጂ እግዚአብሔር ለከፋ ፍርድ፣ ልክ የከነዓንን ሰዎች ለከፋ ፍርድ ሊያዘጋጅ እስራኤልን 430 ዓመት በግብፅ እንደጠበቀ፣ ልክ እንደዚሁ ጻድቃንን እየለቀመ በእድሜያቸው ገና ወጣትነት ለጋነታቸው እያለ ሲወስድ ፍጹማዊ ፍርድ ከሰማይ በምድር ላይ ለማምጣት የእግዚአብሔር እቅድ መሆኑን አላስተዋሉም ይላል የእግዚአብሔር ቃል ማለት ነው። ስለዚህ እግዚአብሔር ጻድቃንን አንዳንድ ጊዜ ምን ሊያደርግ ይችላል? ያ ከእድሜ በታች ሳሉ ሊወስዳቸው ይችላል የሚለውን ነገር በዚህ ውስጥ ማየት እንችላለን ማለት ነው። ጻድቃን ይሞታሉ ይላል፣ በልቡም ነገሩን የሚያኖር የለም። ምሕረተኞችም ይወገዳሉ፣ ጽድቅም ከክፋት ፊት እንደተወገደ ማንም ይህንን አያስተውልም ይላል። ኢሳይያስ ሙግቱን የሚያቀርበው watcher ኦቹ በትክክል አላዩትም እንጂ እግዚአብሔር ጻድቃንን በጊዜ ምን እያደረገ ነው? እየሰበሰበ ነው የሚለውን ነገር መመልከት ይኖርብናል ማለት ነው። ሶስተኛውን ጥያቄ አንስቼ ሀሳቤን መቋጨት እፈልጋለሁ። ወደ ሶስተኛው ለመደርደር ግን ይሄኛው ላይ ማተኮር አለብን። ማለት ኢሳይያስ 57 ላይ ምንባቡ ሞት አንዳንድ ጊዜ የፍርድ ሳይሆን የምህረት ተግባር ሊሆን እንደሚችል ከግምት ውስጥ ማስገባት ይኖርብናል። ሶስተኛው ነገር ምንድን ነው? ሰዎች ለረጅም እድሜ የሚጸልዩት፣ የሚሰሙት የተስፋ ቃሎች በረከቶችስ ታዲያ ምንድን ናቸው የሚለውን ነገር ነው የምናየው ማለት ነው። ሰዎች ረጅም እድሜ መመኘትና መጸለይ ተፈጥሯዊ እና መጽሐፍ ቅዱሳዊ ሀሳብ ነው። ተንኮል የለውም፣ ክፋት የለውም። ረጅም ግን ለምንድን ነው የምኖረው የሚለውን ነው ማንሳት ያለብን ማለት ነው። ለምንድን ነው የምኖረው? ረጅም እድሜ ያስፈለገኝ ለምንድን ነው? ምድር ሊመጣ ካለው ዓለም የተሻለች ስለሆነች፣ እዚህ ብዙ ደስታና ሀሴት ስላለ ወይስ ለምንድን ነው የሚለውን ነገር መጠየቅ ይገባናል። ረጅም እድሜ እግዚአብሔርን ለማገልገል፣ ልጆችን በስርዓት ለማሳደግ፣ ማህበረሰቡን ለመደገፍና ለመጎብኘት ለማየት ከሆነ ተጨማሪ ጊዜ መጽሐፍ ቅዱሳችን ይፈቅዳል። ለምሳሌ በፊልጶስያስ መልእክት ላይ አይታችኋል። ለጳውሎስ ይጸልዩ ነበር ክርስቲያኖች እድሜ እንዲቀጠልለት እንዲኖር። ምክንያቱም ብኖር ምጠቅመው ለማን ነው? ለእናንተ ነው። መኖር የሚባለው ነገር በእኛ ሕይወት ውስጥ በጸሎት የሚገባው ዓላማ ሲኖረው ነው ማለት ነው። ለምንድን ነው ምኖረው? ለምን ትርፍ እድሜ ያስፈለገኝ? ሰማይን በሚያሳንስ ምድርን ከፍ በሚያደርግ ልቦና ከሆነ እሱ በእግዚአብሔር ፊት ንጹሕ ሊሆን አይችልም ማለት ነው። ወደ መጨረሻው ነጥብ ልምጣ ማለት ነው። የመጨረሻው ነጥብ ምንድን ነው የሚለው? የህይወት ዋጋ በርዝመቱ ይለካል ወይ የሚል ነው። ወይ መለካት ይችላል። ከመጽሐፍ ቅዱስ እይታ አንጻር የህይወትን ጥራትና ዓላማ ከመዝሙራቱ ላይ አስፈላጊ እንደሆነ መመልከት ነው የሚገባን ማለት ነው። ማለት ህይወት በቁጥር አይደለም ዋጋዋ የሚለካው፣ በጥራቱ ነው የሚለካው ማለት ነው። ይሄንን ብዙ ጊዜ የማነሳው ጭብጥ ነው በመደበኛው ጉባኤያችን፣ አሁንም አነሳዋለሁ። ኢየሱስ 33 ዓመት ግን ቁም ነገር ባለው ልኬት ስለኖረ የረጅም እድሜ አካል ወይም ደግሞ ተስፋ ተጠቃሚ ሆኗል ብዬ በድፍረት እናገራለሁ። እስጢፋኖስ እንደዚሁ፣ አቤል እንደዚሁ። መጽሐፍ ቅዱስ ላይ ብዙ አጭር እድሜ የኖሩ ሰዎች አሉ። ግን ትልቁ ነገር ለእያንዳንዱ ቀንና ህይወታችን ኑሮ የሰጡት ዋጋ ነው ረጅምን እድሜ የሚተረጉመው እንጂ ረጅም ዕድሜ የሚተረጎመው በተንዘላዘለ ዕድሜ ውስጥ አይደለም ማለት ነው። እንደ መቶሳላ በተንዘላዘለ ዕድሜ ውስጥ መኖር አይደለም ረጅም የሚያስብለው። ረጅምን ረጅም የሚያስብለው በምን ያህል ቁም ነገር መርቼዋለሁ ነው። ኢየሱስ በ2000 ዓመት ውስጥ እኛ የምናከብረውን ህይወት በ33 ዓመት ውስጥ ኖሮታል። በ3 ዓመት ተኩል ውስጥ accomplished አድርጎታል። ስለዚህ የተሰጠኝን ነገር በምን ያህል ፍጥነትና ጥራት ፈጽሜዋለሁ ነው እንጂ የህይወት ርዝማኔ የሚለካው ምን ያህል ኖሬያለሁ አይደለም ማለት ነው። እሱ መወሰድ መቻል አለበት ማለት ነው። ለዚህ ነው መዝሙር 90 ቁጥር 12 ላይ ሲናገር በልመና ውስጥ የሙሴ ልመና አቤቱ ዘመናችንን መቁጠር አስተምረን ያለው አይደለም። 70 ወይም 80 ነው፣ ከዛ በኋላ ድካም ነው አይደለም። ግን እቺም 70 ብትሆን ዋጋ እንድትሰጣት ካስፈለገ ለእያንዳንዷ ቀን ደግሞ የሚገባውን ዋጋ እንድሰጥ ዘመኔን መቁጠር ምን አድርገኝ አስተምረኝ። ስለዚህ ዛሬን እንዴት ኖርኩ፣ ምን አደረግኩ፣ ምን አሰብኩ፣ ምን ተገበርኩ የሚለው ነገር የቀኑን ርዝማኔ ይወስነዋል። ግልጽ ነው። የቀኑን ርዝማኔ እሱ ይወስነዋል ማለት ነው። ለዚህ ነው መክብብ 7:1 ላይ መጽሐፍ ቅዱስ በጣም appreciate የሚያደርገው ከመወለድ ቀን ይልቅ ይላል የመሞት ቀን ይሻላል። ምክንያቱም ስትሞት ምን ሰርተህ ሞትክ ነው ቁም ነገሩ እንጂ ምን ያህል ኖርክ አይደለም። ስለዚህ ያንተነት ስሌት ያለው በመወለድና በማደግ በመኖር ውስጥ ሳይሆን በምን ሰራህ ይለካል ማለት ነው። ስለዚህ የአንድ ሰው የህይወት value ሲሞት ምንድን ነው የሚጻፈው መቃብሩ ላይ የሚለው ትልቅ ቦታ ይሰጠዋል መጽሐፍ ቅዱስ። እሱን ነው ረጅም የሚለው መጽሐፍ። ስሌታዊ ከሆነ ስሌታዊ ቁጥራዊ ሳይሆን በ value በእሴት ነው የሚለካው ማለት ነው። ለዚህ ነው መጽሐፍ ቅዱሳችን በወላጆቻችን በኩል ከእግዚአብሔር ሕግ ጋር ህብረት የምናደርግበትን ስርዓት ሰጥቶን በዚህ ስርዓት ውስጥ ደግሞ ኑር የተባልነው፣ ረጅም ዕድሜ ኑር የተባልነው በወላጆቻችን በኩል communicate እንድናደርግ የእግዚአብሔር የዘላለም ሐሳብ በዛ ውስጥ እንዲጸና ማለት ነው። ለዚህ ነው የእግዚአብሔር first agent ወላጆች እንደሆኑ ዘዳግም ምዕራፍ 6 ላይ ሲነግረን ከልጆች ይሄንን የሕግ ቃል አሰላስለው አንብበው አይደለም ከሱ ጋር ቆይ፣ ከዛስ ለልጆችህም ደግሞ ተርጉመህ አብራርተህ ንገራቸው የሚባለው ወላጅ agent ስለሆነ ነው ማለት ነው። በዚህ በትክክል agent ለእግዚአብሔር agent የሆኑ ወላጆች የልጆቻቸውን የህይወት ጥራት እውን ለማድረግ እድል አላቸው ማለት ነው። የመጨረሻ ሀሳብ እንግዲህ ይሄ የእምነት ህይወት እንዲህ እንዲል ማወቅ አለብን። ከምድር ረጅም ዕድሜ ወደ እግዚአብሔር ጋር ወደ ዘላለማዊ ህይወት እንድንሄድ እሱ የተሻለ እንደሆነ እንድንቆጥር ይነግረናል። ነገር ግን ዓላማ ያለውን ህይወት እስከ መራን ድረስ መቼውንም እዚህ ዓለም ላይ ብንገኝ ደግሞ እንጠቅማለን ማለት ነው። ጌታ ይመስገን። አንድ የመጨረሻ ሀሳብ ላስቀምጥና ልናገር። ማጠቃለያውን ነው ማስቀምጠው ማለት ነው። ረጅም ዕድሜ መኖር የበረከት የተስፋ ቃል አንድ ውጤት ነው። አዎ፣ ረጅም ዕድሜ በቅዱሳን መጽሐፍ ውስጥ ብዙ ጊዜ እንደ በረከት ይቆጠራል። ነገር ግን አጭር ህይወት መኖር የግድ የተሰናከሉ ወይም የተረገሙ ሰዎች ምልክት አይደለም። ለረጅም ዘመን ለመኖር የሚቀርቡ ጸሎቶች ከመጽሐፍ ቅዱሶች እሴቶች ጋር የሚጣጣሙ ናቸው። ነገር ግን በጥያቄው ከምክሩ ጋር የተመጋገበ መሆኑ ደግሞ ተገቢ ነው። ጳውሎስ ቢኖር የበለጠ ፊልጵስዩስ ክርስቲያኖች ይጠቀማሉ። እኛ ብንኖር ማን ይጠቅማል? ማን እንጠቅማለን ነው። ጌታ ይመስገን። እኛ ለራሳችን የምንኖረውን ህይወት፣ ለማንም የማንተርፈውን ህይወት አርዝምልን፣ እሱ እንደ መቱሳላ ይሆንብናል ማለት ነው። ነገር ግን አንድ ነገር ላስቀምጥ እና ልጨርስ። አጭር ግን ትርጉም ያለውን ህይወት የኖሩ አንዳንድ የመጽሐፍ ቅዱስ ሰዎችን እንመልከታቸው። አቤል የመጀመሪያው ሰማዕት፣ የህይወት ዘመን አጭር፣ ህይወቱ ግን ምን ትርጉም ነበረው? አቤል በወንድሙ በቃየል ተገደለ፣ ነገር ግን ጻድቅ መሆኑ ተመሰከረለት። ዕብራውያን ምዕራፍ 11 ቁጥር 4 ላይ አቤል ቢሞትም በእምነቱ ይናገራል፣ ለእግዚአብሔር ደስ የሚያሰኘውን መስዋዕት አቀረበ።
የእርሱ ሞት የመጀመሪያው የሰው ልጅ አሳዛኝ ክስተት ሲሆን ኃጢአት የሚያስከትለውን መዘዝ ለዘላለም ለሰው ልጆች ሁሉ ይሰብካል። ኃጢአት ለዚህ ዓለም ምንድን ነው የሚለውን ነገር፣ ማን ነው የሚለውን ነገር በማን ውስጥ እናየዋለን። ስለዚህ ትርጉም ነበረው የሱ ህይወት። ቀጥሎ ሄኖክን ውሰዱት። በሰውኛ አንጻር ያው በእኛ በጣም ብዙ ነው። 300 ምናምን ነው፣ 365 ዓመት ነው የኖረው። በዚህ ዘመን የለም። በዘመኑ ግን በጣም ወጣት ሆኖ ነው የሞተው። አካሄዱን ከማን ጋር ግን አድርጓል? ከእግዚአብሔር ጋር አድርጓል። እግዚአብሔር ለዚህ ነው የወሰደው። ጌታ ይመስገን። ስለዚህ ከእግዚአብሔር ጋር የመቀራረብ ምልክት፣ በጣም ሰው ወደ እግዚአብሔር በጣም ሲጠጋ፣ በጣም ሲቀርብ፣ በጣም እግዚአብሔርን ሲያውቅና በመንገዱ ሲሄድ አንድ መርህ ያገኛል፣ የህይወት መርህ፣ የትንሣኤ መርህ ያገኛል የሚለውን ነገር እሱ ማሳያ ነው። እስጢፋኖስ ሌላኛው የአጭር ዕድሜ ተቀጪ ነው በሰውኛ። ነገር ግን የምንመለከተው ስለ ክርስቶስ ኢየሱስ ምን አይነት መስዋዕት መክፈል እንደሚገባን ነው ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ከዚህ አንጻር ረጅም ዕድሜ የሚለውን ነገር በዚህ ቋንቋ ብንቋጨው የተሻለ ነው። ረጅም ዕድሜ ትርጉም ባለው መልኩ እስከተኖረ ድረስ በጎ ነው። ትርጉም በሌለው መልኩ መኖር የሚባለው ግን እሱ በረከት ሊሆን አይችልም።
ከነስጋቸው የተነጠቁ ወይም የተወሰዱ ሰዎች በመጽሐፍ ቅዱስ ላይ እናገኛለን። የስጋ ሞትን ሳያዩ ወይም experience ሳያደርጉ እነሱ እንዴት ነው የሚሆኑት የሚል ጥያቄ ጠይቃለች። መጀመሪያ ለዚህ ጥያቄ የምሰጠው ምላሽ ምን አገባሽ የሚል ነው። ለምን መሰላችሁ? ጌታችን ኢየሱስ ክርስቶስ አንድ ጥያቄ ተጠይቆ ነበር። የተጠየቀው ጥያቄ ምንድን ነው? ሳይሆን ከእሱ ጋር የተያያዘ ሳይሆን ጴጥሮስ እንዴት ባለ ሁኔታ እንደሚሞት ነገረው። ወጣት ሳለ ወደምትወደው ትሄድ ነበር፣ ወደምትፈልገው በራስህ ትታጠቅ ትለብስ ነበር። ስታረጅ ግን ሌላ ሰው ያስታጥቃል፣ ወደማትፈልገውም ይወስድሃል ብሎ እግዚአብሔርን እንዴት ባለ ሁኔታ እንደሚያከብረው በሞቱ ሲናገር ጴጥሮስ ምን አለ? ዞር ብሎ ዮሐንስን ተመለከተና እሱስ እንዴት ነው የሚሆነው ብሎ ጠየቀ። ጌታ የመለሰለት ምንድን ነው? ምን አገባ የሚል ነው። መቼ ነው የሚሞተው? እንዴት ነው የሚሞተው ሲለው አንተ ምን አገባ? ብፈልግ እስክመጣ ድረስ እንድኖር ብፈቅድለትስ ምን አገባ? አንተ ምን ገዶህ? ይልቅስ ተከተለኝ አለው። ስለዚህ ሄኖክ ምን ይሆናል፣ ኤልያስ ምን ይሆናል ለሚሉ ሰዎች በመጀመሪያ ምን አገባን የሚል እናገርና ነገር ግን ይሄ አይደለም መልሱ። Obviously motive ኣችንን እና የጥያቄውን የእኛን curiosity ለምንድን ነው የሚለው ለመመርመር ነው ይሄን ያነሳሁት። በዚህ አስተሳሰብ ላይ ግልጽ የሆነ የመጽሐፍ ቅዱስ መልስ የለም። ምን ይሆናሉ ሄኖክ? ቅድም ፓስተር ኢየሱስ ያነሳው ነበር። እግዚአብሔርን ደስ ስላሰኘ ተወሰደ፣ ሞትን አላየም። የዕብራውያን ጸሐፊ ሞትን ሳያይ እንደተወሰደ ይነግረናል። ኤልያስም በእሳት ሰረገላ እንደተወሰደ፣ እንደተነጠቀ፣ እንዳልሞተ እናውቃለን። ከሁለቱ ሌላ ሳይሞቱ የተወሰዱ ሰዎችን አናውቅም። አንዳንድ ጊዜ ሙሴን እዛ ውስጥ የሚያስገቡ ወገኖች አሉ። ምክንያቱም መቃብሩን ስላላዩና አስከሬኑ ስላልተገኘ ምናልባት ወስዶትስ ከሆነ የሚል ጥያቄ የሚያነሱ ወገኖች አሉ። ነገር ግን እንደሞተ ደግሞ እሱ ተጽፏል። እነዚህ ሁለቱ ሰዎች ምን እንደሚሆኑ በግልጽ መጽሐፍ ቅዱስ አይነግረንም። ነገር ግን የተለያዩ መጽሐፍ ቅዱስን መሰረት ያደረጉ ግምቶች ግን ይሰጣሉ። ለምሳሌ ከነዚህ አንደኛው ራእይ ዮሐንስ ምዕራፍ 11 ላይ ሄደን ስናነብ ሁለት ሰዎች የጌታ ምስክር ሆኖ እንደሚመጡና መጨረሻ ላይ ግን አውሬው እንደሚገድላቸው፣ ሬሳቸውንም በቅድስቲቱ ከተማ በኢየሩሳሌም እንደሚጥለው፣ 3 ቀን እንደማይቀበሩ፣ ከዛ በኋላ ደግሞ የሕይወት መንፈስ እንደሚገባባቸውና እንደሚነሱ የተነገረላቸው ሰዎች አሉና እነዚህ ሁለት ሰዎች የተባሉት ሄኖክና ኤልያስ ሳይሆኑ አይቀሩም የሚል ግምት የሚገምቱ ሰዎች አሉ። ይሄን በምን ይናገራሉ ብላችሁ ብትመለከቱ እዛ ላይ ሐዋርያት ማን ነው ራእይ 11 ላይ ብትመለከቱ አንዳንዶቹ ምልክቶች ለምሳሌ ኤልያስን ይጠቅሳሉ። እሳት ከሰማይ እንዲወርድ ያደርጋሉ የሚል አለ። ሰማይ ዝናብ እንዳይዘንብ መዝጋት የሚችሉ ናቸው የሚለው reference ኡ ኤልያስን ስለሚያሳይ ምናልባት ከነዛ ከሁለት ምስክሮች አንደኛው ኤልያስ ሳይሆን አይቀርም፣ የእሱ ታሪክ ስለሆነ የሚነገረው የሚሉ ሰዎች አሉ። ሁለተኛው ግን ሄኖክን አይመስልም። ሁለተኛው እዛ ቦታ ላይ ሙሴን ነው የሚመስለው። ምክንያቱም ውሃን ወደ ደም ይለውጣሉ ምናምን የሚላል። ውሃን ወደ ደም የለወጠው ሙሴ ነው። በዛም ሆነ በዚህ ግን እነዛ ሁለት ምስክሮች ሙሴና ማን ነው ኤልያስና ሄኖክ ሳይሆን አይቀሩም የሚሉ ወገኖች አሉ። ስለዚህ ሞተን አላዩም፣ ተወስደዋል። ነገር ግን መጥተው ሞትን ይቀምሳሉ። ከዛ በኋላ ደግሞ እንደማናችንም በሁለተኛ የትንሣኤ ክርስቶስ ሲመጣ ያገኛሉ የሚል ነገር አለ። ነገር ግን እንደዛ ካልሆነስ፣ ምናልባት ስለነሱ የማይናገር ከሆነ ራእይ ዮሐንስ ላይ ያለው፣ አሁን ከምድር ሲወሰዱ ይሄን እኛ የለበስነውን ከምድር አፈር የተበጀውንና የሚበሰብሰውን ስጋ እንደመልበሳቸው glorification ወይም ይሄ ክብር የሚባለውን ክርስቶስ ኢየሱስ ከሞት ሲነሳ የለበሰውን ስጋ መልበስ ስላለባቸው ሊሞቱ እንደሚችሉ፣ ባይሞቱ ደግሞ ክርስቶስ ኢየሱስ ሲመጣ በሕይወት በምድር ላይ እንደሚገኙ ሰዎች እንደሚለወጡ እና ያንን የማይሞት የማይበሰብስ አካል እንደሚለብሱ ግን በእርግጠኝነት መናገር እንችላለን። ወይ ይሞታሉ ወይ ደግሞ ሳይሞቱ ይለወጡና የትንሣኤን አካል ይለብሳሉ የሚለውን ነገር መናገር እንችላለን። Detail ኡን ግን አናቅም፣ መጽሐፍ ቅዱስ በዝርዝር ስለማይነግረን ማለት ነው። ቅድም ግን እንዳልኩት ይሄን ነገር በጣም ከኛ እምነት ጋር፣ ከኛ የዕለት ተዕለት መውጣትና መውረድ ጋር የሚጠቅመን በጣም ትልቅ ነገር ስለሌለ መልሱ ሙሉ በሙሉ እንኳን መጽሐፍ ቅዱስ ባይነግረን ብዙም bother አያደርገንም የሚለውን ተናግሬ ወደ ሁለተኛው ነጥብ ልግባ። ሁለተኛው እኔ አሁን ለማንሳት የማነሳው ጥያቄ ወንድማችን ግርማ ያነሳው ነው። እሱም እዚህ ያለ ራሳቸውን በራሳቸው የሚያጠፉ ሰዎች ወይም suicide የሚፈጽሙ ሰዎች ምንድን ነው ዕጣ ፈንታቸው ወይም እንዴት ይታያል የሚል ጥያቄ አንስቷል። ምናልባት ይሄ ethical ከሆኑ ጥያቄዎች አንደኛው ነው። በስነ መለኮት ትምህርቶች ውስጥ አንደኛው ትምህርት ከ ethics ወይም ከስነ ምግባር ጥያቄዎች ጋር የሚነሱ በጣም ብዙ ነገሮች አሉና ከነዛ ውስጥ የሚካተቱ ጉዳዮች ናቸው። እዚህ ላይም ቢሆን የእያንዳንዱ ሰው ዕጣ ፈንታ ምን ይሆናል የሚባለውን የሚያውቀው እግዚአብሔር ነው። ስለዚህ ለምሳሌ ሕፃናት ሲሞቱ የሚል ጥያቄ ብዙ ጊዜ እናነሳለን። ወንጌል ሳይሰሙ የሚሞቱ ሰዎች የሚል ባለፈውም ተነስቷል እና የእያንዳንዱ ሰው ዕጣ ፈንታ የሚወስን ፈራጅ የሆነው ሁሉን አዋቂ ሉዓላዊ የሆነ አምላክ እግዚአብሔር ነውና ፍርዱ ለእሱ እንተውለታለን። ነገር ግን generally speaking ሰዎች ራሳቸውን አጠፉ ማለት ኃጢአት ሰሩ ማለት ነው። ግልጽ ነው። ምክንያቱም አትግደል የሚባለውን ትእዛዝ ተላልፈዋል። ራሱ ያጠፋ ሰው በራሱ ላይ ስልጣን ሳይኖረው ስልጣን ተላልፏል። የእግዚአብሔር የሆነውን ነፍስ እሱን ያጠፋው ሰው እንደ መግደልም ጭምር ነው ራስን ማጥፋት። ስለዚህ ኃጢአት የሰራ ሰው ነው። ስለዚህ ያንን ሲያደርግ ምንድን ነው background የዚህ ሰው ህይወት ምንድን ነው የሚባለው በጣም ብዙ መጠናት አለበት። ምክንያቱም መጽሐፍ ቅዱስ ስለ መዳን ሲናገር መዳን በክርስቶስ ኢየሱስ ለሆኑ ሰዎች፣ በክርስቶስ ኢየሱስ ጸንተው ለሚኖሩ ሰዎች እንደሆነ እናውቃለን። ስለዚህ በእውነት በጌታ የሆኑ ሰዎች ራሳቸውን የማጥፋት ዝንባሌ ወይም ራሳቸውን የማጥፋት ታሪክ እንዲህ generally ስንናገር አላቸው ወይ ካለን የላቸውም። ምክንያቱም ህይወታቸው enjoy ያደርጋሉ። በህይወታቸው ውስጥ እግዚአብሔር ዓላማ እንዳለው ይረዳሉ። ቅድም እንደተባለው አጭር ዕድሜ ይኖሩ ረጅም ዕድሜ ይኖሩ የእግዚአብሔር ፈቃድ በህይወታቸው እንደሚፈጸም ስለሚያውቁ እግዚአብሔር የሚጠብቁ ሰዎች ናቸው እንጂ በከፋቸው ቁጥር ራሳቸው ላይ እርምጃ የሚወስዱ ሰዎች ስላልሆኑ የዳኑ ሰዎች ብዙ ጊዜ ራሳቸውን የማጥፋት ዝንባሌና አዝማሚያ ወይ ደግሞ ልምምድ የላቸውም ብለን በደፈናው እንናገራለን። ነገር ግን የተለያዩ case ኦች ደግሞ አሉ ማሰብ ያለብን። የተለያዩ mental case ኦች አሉ። ሰዎች ራሳቸውን ሊያጠፉ የሚችሉባቸው። ልክ አይምሮ እንደ ማናቸውም ኦርጋን እንደሚታመም ብዙ ጊዜ በእንደዚህ አይነት ትምህርቶች ላይ ሰምተናል። ይሄ የስነ አይምሮ ትምህርቶችን ስንማር እዚህ ጉባኤ ብዙ ነገሮችን አንስተን ተነጋግረን እናውቃለን። ስለዚህ ለምሳሌ አይምሯቸው ታሞ ራሳቸውን በራሳቸው የሚያጠፉ ሰዎች በዛ status ውስጥ ወይም በዛ ሁኔታ ውስጥ፣ በዛ state ውስጥ ሆነው የሚያደርጉትን ነገር ላያውቁ ይችላሉ። ምናልባት ደግሞ ሰውም አስገድዷቸው ራሳቸውን የሚያጠፉ ሰዎች አሉ። ቅድም ከመጋቢ ተስፍሽ ጋር ስናወራ ያነሳው ሰው ነበረ። የሳኦል ጋሻ ጃግሬ ራሱን እንዲያጠፋና እንደገና ደግሞ ጌታውንም ወይም ንጉሱንም እንዲያጠፋ ትእዛዝ የተቀበለ ሰው ነው። ራሱን አጥፍቷል። ለምሳሌ በወታደር ቤትም እንደምታውቁት በፈንጂ ላይ እንዲረማመዱ የሚታዘዙ ሰዎች አሉ አይደለም? ሄደው ፈንጂ ላይ ተረማምዶ ራሳቸውን ያጠፋ። እንደዚህ አይነት ነገሮችን case by case ታይተው እያንዳንዳቸውን ለፈራጁ ለእግዚአብሔር ነው የምንተውለት ማለት ነው። በአጠቃላይ ግን ሰው በጌታ ሲሆን የሚኖረው ሕይወት እግዚአብሔርን የሚያከብር ነው። በእግዚአብሔር ተስፋ የሚያደርግ ሕይወት ይኖራል።
ስለዚህ generally ሰው በጌታ የሆነ ሰው ራሱን በማጥፋት ብዙ ጊዜ የሚታወቅ አይደለም። ነገር ግን ፈራጆች ሆነን ራሳቸውን ያጠፉ ሰዎች ሁሉ ገሃነም ይገባሉ ከሚል ፍርድ ግን ራሳችንን መቆጠብ ይኖርብናል። ለማንም እንተውለት? እሱን ለእግዚአብሔር እንተውለታለን። በምን ሁኔታ ውስጥ እንዳሉ፣ ምን happen እንዳደረገ በፍጹም ስለማናቅ ለፈራጁ ለእግዚአብሔር እንተዋለን የሚለውን እናገራለሁ። አንድ ጥያቄ እዚህ ጋር ጨምሬ የማነሳው ልጅ አለም ያነሳው ጥያቄ ነው። መኖር አለመኖርን አላቅም። አሁን እዚህ ጉባኤ ውስጥ ያለ አልመሰለኝም። ግን ምንድን ነው ጥያቄው? አንድ ወታደር ሰው ቢገድል እንዴት ይታያል? የገደለ ነፍሰ ገዳይ መንግስተ ሰማያትን አይወርስም የሚል ቃል አለና እንዴት ይታያል የሚል ቃል ነው። እዚህ ጋር በጣም critically ማሰብ ያለብንና መመለስ ያለብን ነገር እግዚአብሔር አትግደል የሚል ትእዛዝ እንደሰጠን እናውቃለን። ከአስርቱ ትእዛዞች አንደኛው አትግደል፣ ስድስተኛው ትእዛዝ ይመስለኛል፣ አትግደል የሚል ትእዛዝ ነው። ስለዚህ እግዚአብሔር ሰውን በመልኩ በምሳሌው ስለፈጠረው የሰውን ደም አታፍስ ተብሎ በሕጉ ተቀምጧል። ነገር ግን አትግደል ይልና እግዚአብሔር የገደለ ግን ምን ይሆናል ይላል። የገደለ ምን ይሁን ይላል? ይገደል ይላል። የገደለ ይገደል ያለው እግዚአብሔር፣ አትግደል ያለው እግዚአብሔር የገደለውን ግን ምን ይደረግ ብሏል? ይሙት ብሏል። በሌላ አነጋገር የሰው ነፍስ መጥፋቱ ላይ አይደለም የእግዚአብሔር ጥያቄ ማለት ነው። ያለ ፍትህ መጥፋቱንና በወንጀል መጥፋቱንና በፍትህ መጥፋቱ ነው ልዩነቱ። ስለዚህ አትግደል የሚባለው crime commit አታድርግ፣ ወንጀል አትስራ ማለት ነው። Murderer አትሁን ማለት ነው። ነገር ግን murderer ኡን፣ ነፍሰ ገዳዩን፣ የእግዚአብሔር ሕግ የተላለፈውን የሚቀጡ ወይም የሚገድሉ ሰዎች ግን የእግዚአብሔርን ሕግና ትእዛዝ የፈጸሙ ናቸው ያሉት። ሮሜ ምዕራፍ 13 ላይ ጳውሎስ ሲናገር ባለስልጣናቱን መፍራት ይገባናል ይልና ለምንድን ነው የምንፈራው? አንዱ ምክንያታችን ሰይፍ በከንቱ አይይዝም። ሰይፍ የሚታጠቀው ክፉ ያደረጉትን ለመቅጣት ነው። ስለዚህ ለዚህ ነገር ደግሞ የማን አገልጋይ ነው ነው የሚለው? የእግዚአብሔር አገልጋይ ነው። ስለዚህ excuse ሲያደርግ፣ ሰዎችን በሞት ሲቀጣ፣ መሞት የሚገባቸውን በፍርድ ሲቀጣ አንድ መንግስት ስልጣን ያለው አካል የሚያደርገው የእግዚአብሔርን ፈቃድ ነው የሚያደርገው፣ የእግዚአብሔርን ትእዛዝ ነው የፈጸመው። ስለዚህ አንድ ወታደር ለምሳሌ ሰፈር ውስጥ ያነገበተውን ጠመንጃ ተሸክሞ ለምን ታየኛለህ ብሎ ሰው ቢገድል ወንጀለኛ ነው። በምድርም ወንጀለኛ ነው፣ በእግዚአብሔርም ኃጢአተኛ ነው። ነገር ግን በትክክል ሕጉን በመፈጸም፣ በትክክል ፍትህን በማስፈን ከሆነ ያንን ነገር የሚያደርገው ኃጢአተኛ ወይም ነፍሰ ገዳይ ተብሎ ሊቆጠር በፍጹም አይችልም ማለት ነው። ፍርድን የፈጸመው ያ ሰው። ለዚህ ጥሩ ማሳያ የሚሆነው እስራኤላውያንን እግዚአብሔር ከነአንን ሲሰጣቸው 31 ከሚሆኑ ነገስታት ጋር ወይም መንግስታት ጋር ተዋግተው ህዝባቸውን ሁሉ ጨርሰው ገድለው እንዲወርሱ ነው እግዚአብሔር ያደረጋቸው። ነገር ግን አሞራውያን የተባሉት በከነአን ምድር የሚኖሩ ሰዎች በዛን ሰዓት በእግዚአብሔር ፊት ምድሪቱን በኃጢአት የበከሉ ሰዎች ነበሩና እግዚአብሔር ጽዋው ስለሞላ፣ የኃጢአታቸው ጽዋ ስለሞላ ሊወገዱ ስለሚገባቸው ነው ይህን ፍርድ ያደረገው። ለምንድን ነው 430 ዓመት የተጠበቀው? እስራኤልን መጀመሪያ ላይ ለምንድን ነው ከነአን ያላስገባቸው ካላችሁ፣ በዛን ጊዜ በአሞራውያን ላይ የኃጢአት ጽዋ አልሞላችም ገና። ሊፈረድባቸው የሚገባ ሰዓት ሲደርስ ግን እግዚአብሔር በኢያሱ መሪነት፣ ኢያሱ የጦር ጀነራል ሆኖ 31 ነገስታትንና ህዝቦቹን መንግስታትን በአጠቃላይ እንዲያጠፉ አድርጎታል። ስለዚህ ነፍስ ጠፋ ሳይሆን መባል ያለበት በምን ጠፋ፣ በወንጀል ነው የጠፋው፣ በፍትህ ነው የጠፋው የሚባለው ሊሰመርበት ያስፈልጋል። በፍትህ ከሆነ የጠፋው ፍትህ የእግዚአብሔር ነውና የእግዚአብሔርም agent ነውና ያ ፍትህ አስፈጻሚ አይጠየቅም። አይጠየቅም ብቻ አይደለም፣ ይሸለማልም የእግዚአብሔርን ስራ ስለሰራ። ያኛው ግን ሞት የማይገባውን የሚገድል ግን እንደውም መጽሐፍ ቅዱስ እኮ ሞት የማይገባቸውና ሞት የሚገባቸው የሚል ቃል ይጠቀማል። ሕዝቅኤል 13 ላይ ብትመለከቱ ሞት የማይገባቸው ነፍሳት የሚል አለ። ጳውሎስ ተከሶ ሲቀርብ ይሙት እያለ ህዝቡ ሲጮህ እንደዚህ አለ፣ ሞት የሚገባውን ነገር አድርጌ ከሆነ ከሞት ልዳን አልልም፣ ትክክል ናችሁ። ሞት የሚገባውን ነገር አድርጌ ቢሆን ይገደል ማለታችሁ ትክክል ነው፣ በእግዚአብሔር ፊት ትክክል ነው። ነገር ግን ሞት የሚገባው ነገር አድርጌ ካልሆነ ግን ወንጀል ለምታደርጉት፣ ኃጢአት ነው የምታደርጉት ብሎ ይናገራቸዋል። ስለዚህ ግድያ የሚባለውን ቃል ከፍትህ አንጻር ነው፣ ከወንጀል አንጻር ነው ተብሎ መታየት አለበት። ከዚህ አንጻር አንድ የመጨረሻ ነገር ላንሳና ጦርነትን እናንሳ። ጦርነት ሁለት አይነት ጦርነት እንዳለ ይነገራል። ፍትሐዊና ኢፍትሐዊ ጦርነት።
ፍትሐዊ ጦርነት ወይም just war የሚባል እንዳለ Saint Augustine ወይም ታላቁ የቤተክርስቲያን አባት ኦገስቲን ምክንያቶቹን ደርድሮ፣ ሰዓት የለኝም ሁሉንም ለማስቀመጥ፣ ትክክለኛ ፍትሐዊ የሆኑ ጦርነቶችን ያስቀምጣል። ለምሳሌ አንድ ሀገር ለሰዎች ዳርቻ የመደበ እግዚአብሔር እንደሆነ መጽሐፍ ቅዱስ ሐዋርያት ሥራ 27 ላይ 17 ላይ ይናገራል። ለሚኖርበት ስፍራ ዳርቻ የመደበ እግዚአብሔር ነው። የእግዚአብሔርን ያንን ዳርቻ አልፎ ሲመጣ አንድ ወራሪ የዛ ሀገር ወታደር ቢከላከልና ያንን ወራሪ ቢገድል ፍትህ ነው እንጂ ያደረገው ወንጀል አይደለም የፈጸመው። ስለዚህ እሱ ቅዱስ ወይ ደግሞ just war ተብሎ ይነገራል። ነገር ግን በሀሳብ ስለተለየው ወይ ደግሞ personally አንድን ሰው ስለጠላ ወይ ደግሞ በ interest conflict ምክንያት አንድን ሰው ለማጥፋት አንድ ሰው ቢነሳ በሰውም ፊት በእግዚአብሔር ፊት ይጠየቃል። በሙሴ ዘመን ማን በግብፅ በእስራኤሎች ዘመን ውስጥ ፈርዖን እንደዚህ የሚል ትእዛዝ አወጣ። ወንዶች ሲወለዱ በዕብራውያን ሴቶች ወንድ ሲወለድ ግደሉ አላቸው። ይሄ እንግዲህ ፍትህ አይደለም። ምንም አላጠፉም እነዚህ ልጆች ንጹሐን ናቸው። እና እግዚአብሔር ይፈሩ የነበሩት የግብፅ አዋላጆች ግን ወንዶቹ ልጆች አዳኗቸው፣ አልገደሏቸውም ይላል። እና ለምንድን ነው ያዳኗቸው? ትክክል ስላልሆነ እነሱ መግደላቸው። ነገር ግን አንድን ሞት የሚገባውን ወንጀለኛ ሰይፍ በከንቱ ስላልታጠቀ አንድ የመንግስት አካል ፍርድ ለማስፈጸም የሚነሳ ወታደር ግን ይሄን ነገር ቢያደርግ እንደ ኃጢአተኛ እንደ ጥፋተኛ አይቆጠርም። እዚህ ጋር አንድ ነገር ላንሳና ልቀጥል ልጨርስ፣ የመጨረሻውን ነገር ለማያያዝ ሁለተኛ ላለመምጣት ሐናንያና ሰጲራን ዳኒ ደግሞ ያነሳው ጥያቄ ነው። እንደምታውቁት ሐዋርያት ሥራ ምዕራፍ 5 ላይ የመጀመሪያው ቤተ ክርስቲያን ነገር ላይ ሁሉ ነገር ሰላም ነበር አይደለ? በዛን ጊዜ አስደንጋጭ ነገር ተከሰተ። ሐናንያና ሰጲራ የሚባሉ ባልና ሚስቶች በሞት እዛው ጉባኤ ውስጥ እንደሞቱ ሬሳቸው ተጎትቶ እንደወጣ እናነባለን። ምንድን ነው ጣፈንታቸው የሚል ነገር ይነሳል። ስለ ጣፈንታ ሁል ጊዜ እኛ ተናጋሪ አይደለንም። ስለ ጣፈንታ ማንም አያውቅም፣ እግዚአብሔር ብቻ ነው የሚያውቀው። እሱ እንደተጠበቀው ሆኖ ግን ከመጽሐፍ ቅዱስ ሐሳብ አንድ ነገር እናነሳለን። እግዚአብሔር የስጋ ሞትን ለዲሲፕሊን እንደሚጠቀምበት ግን እናውቃለን። ልጆቹን እግዚአብሔር ይቀጣል። ይቀጣል ማለት ገሃነም ይከታል ወይ ደግሞ የዘላለም ፍርድ ይፈርድባቸዋል ማለት ሳይሆን ዲሲፕሊን ያደርጋቸዋል። ከ discipline measure ኦች አንደኛው የስጋ ሞት ነው። ይሄንን አንደኛ ቆሮንቶስ ምዕራፍ 11 ላይ ብትመለከቱ የጌታን ስጋ ሳይገባቸው ወይም ሳይረዱ የወሰዱ ሰዎች ነበሩ። በድፍረት የወሰዱ ሰዎች ነበሩ። በኃጢአት እየኖሩ ወንድሞቻቸውን በመጥላት እየኖሩ ራሳቸውን ሳይመረምሩ ወደ ጌታ ገበታ ቀርበው ከጌታ ገበታ በድፍረት የበሉ ሰዎች አንዳንዶቹ ምን ሆኑ? ሞቱ በስጋ። አንዳንዶቹ ታመሙ፣ አንዳንዶቹ ደከሙ ይላል። የታመሙ አሉ በበሽታ፣ የደከሙ አሉ። ምን አይነት ድካም እንደሰደደባቸው አናቅም። የሞቱም ደግሞ ያለ አንቀላፉ የተባሉ ሰዎች ለምን እንደሆነ ጳውሎስ ሲናገር በጌታ ከዓለም ጋር እንዳንኮነን ነው። ልክ እግዚአብሔር ስለራራላቸው ነው የሰበሰባቸው። በቅጣት ነው። ቅጣቱ ግን ዘላለማዊ ቅጣት ሳይሆን ልክ የዲሲፕሊን እርምጃ ነው። አንድ ሰው ዲሲፕሊን እርምጃ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ላይም ሲያነሳ ይሄን አይነትን ሰው ነፍሱ በጌታ ቀን ትድን ዘንድ ስጋውን ለሰይጣን አሳልፌ ሰጥቼዋለሁ። Tormented ይሆን ዘንድ፣ ይሰቃይ ዘንድ ለሰይጣን አሳልፌ ሰጥቼዋለሁ። ሰይጣን ደግሞ ገዳይ ነው፣ ሊገድለው ይችላል። ለምን አሳልፌ የሰጠሁት? ነፍሱ ትድን ዘንድ። ስለዚህ በስጋው ቅጣት በኩል ነፍሱ ትድን ዘንድ ሰዎች ሊቀጡ። ስለዚህ አናንያ ሰጲራ እንደዛ ተቀጥተዋል አናቅም። ከመጀመሪያው አማኝ ካልነበሩ፣ አስመሳይ ከነበሩ አይድኑም፣ የእግዚአብሔር መንግስት አይወርሱም። እውነተኛ አማኞች ሆነው የሆነ ሰይጣን አሳስቷቸው ያደረጉ ከሆነ ግን ዲሲፕሊን ተደርገዋል ብለን ነው የምንደመድመው። እዚህ ጋር በቃና ለወንድሜ ተስፋዬ እድል እሰጣለሁ።
ሰው መንፈስ፣ ነፍስና ስጋ አለ ይባላል። እንዴት ነው የሚል ጥያቄ አንስቶ ነበር። እኔ ላይ የምፈልገው ይሄንን ሰው ኢመዋቲ ነው ብለናል። ኢመዋቲ ነው ማለት የማይሞት ነው። በተፈጥሮ ሰው የማይሞት ነው። የማይሞት የሆነው ደግሞ ከምን አንጻር ነው? ከተፈጥሮ አንጻር እንደሆነ ነው። እንግዲህ ይህንን ጥያቄ በዛ መልኩ ነው ለመመለስ የምሞክረው። ሰው እንግዲህ ከሁለት component አለው እንበል። ምንና ምን? ቁሳዊና መንፈሳዊ አለው ማለት።
ቁሳዊ ስንል የአካላችን ቁሳዊ ነው። ቁሳዊ ስንል ሚታይ፣ ሚዳሰስ፣ ሚጨበጥ ማለታችን ነው። መንፈሳዊ ስንል ደግሞ የማይታይ፣ የማይዳሰስ፣ የማይጨበጥ ነው። ቁሳዊ አካል መጽሐፍ ቅዱስ እንደሚነግረን ከአፈር ነው የተበጀው አይደለም? እግዚአብሔር ዘፍጥረት ምዕራፍ 2 ቁጥር 7 ላይ ነው አይደል? እግዚአብሔርም ከምድር አፈር ሰውን አበጀው ይለናል። ይሄ ቁሳዊ ነው። ደግሞ መንፈሳዊ ማንነት አለው። ሰው ሕያው የሆነው የእግዚአብሔር እስትንፋስ ሲገባበት ነው። እና እግዚአብሔር እንግዲህ ሁለቱን አዋህዶ ሰውን መንፈሳዊም ቁሳዊም አድርጎ ይህንን ሰርቶናል ማለት ነው። ይህንን ስንተነትን አንዳንዶች ሰው መንፈስ፣ ነፍስ፣ ስጋ አለ ይላሉ። አንዳንዶች ደግሞ ነፍስና ስጋ interchangeable ነው ወይም በተለዋዋጭ ነው መጽሐፍ ቅዱስ የሚናገረው ይላል። መጽሐፍ ቅዱስንም በብዛት ብታነቡ በተለዋዋጭነት እንደተጠቀመ ነው የሚገልጸው ማለት ነው። ሰው ቁሳዊ አካል አለው፣ ደግሞም መንፈሳዊ አካል አለው። ይሄ መንፈሳዊ አካል የምንለው ነፍስና መንፈሱን፣ ነፍስና መንፈስ ልንለያያቸው በማንችለው መልኩ የተጣበቁ ናቸው፣ ግን part አላቸው ማለት ነው። አንደኛው ሰው በራሱ የሚያውቅበት የሚመራመርበት ልንለው እንችላለን። ሌላኛው part ኡ በነፍስ ውስጥ ያለው part ደግሞ ከእግዚአብሔር ጋር communicate የሚያደርግበት ክፍል ነው ማለት ነው። ይሄ አይታይም፣ ይሄ አይዳሰስም፣ ይሄ አይጨበጥም፣ ግን sense ያደርጋል፣ understand ያደርጋል፣ communicate ያደርጋል፣ በተለይም ከእግዚአብሔር ጋር። ስለዚህ ሰውን በዚህ መልኩ ነው መረዳት የሚያስፈልገን ማለት ነው። ስለዚህ ኢመዋቲ ነው የምንለው ለዚህ ነው። እኛ ሞትን ከምን ጋራ ነው ያያያዝነው? ከመለየት ጋር ነው። ሞት ማለት መለየት ነው የሚለውን ዛሬም ደግሜ መናገር እፈልጋለሁ። ሞት ማለት መለየት ነው። የመጀመሪያው ሞት አካላዊ ሞት ነው። ይሄ መንፈሳዊ አካላችን ከስጋዊ አካላችን ከቁሳዊ አካላችን ሲለይ ነው ይሄኛውን የመጀመሪያ ሞት የምንለው። አንደኛውን ይሄንን ሁሉም ሰው ሞቶታል። Including ማን ማለት ነው? ጌታ ኢየሱስ ክርስቶስ ሞቷል ማለት ነው ይሄኛው ሞት። ሁለተኛው ሞት ደግሞ አለ። ሁለተኛው ሞት አያይዤ ላነሳ ነው። ወንድማችን በረከት ነበር የጠየቀው። ሳምንት አንስተናል፣ ግን አሁንም መድገም ያስፈልገኛል። ሁለተኛው ሞት ማለት መለየት ነው። ይህም መለየት ከእግዚአብሔር ጋር መለየት ነው። ይህንን መለየት መጽሐፍ ቅዱስ የሚገልጥልን ሁለተኛው ሞት ብሎ ነው። ሁለተኛው ሞት የተባለው ከእግዚአብሔር ጋር ለዘላለም ምን ማለት ነው? ከእግዚአብሔር ጋር ለዘላለም መለያየት ነው። የመጀመሪያው ሞት ሁላችንም እንሞታለን። ይህንን የመጀመሪያው ሞት እግዚአብሔር ምን አድርጎታል? መሸጋገሪያ አድርጎታል። ለአንዳንዶቻችን ወደ ዘላለም፣ ላመኑት ወደ ዘላለም ሕይወት፣ ላላመኑት ደግሞ ወደ ዘላለም ጥፋት መሸጋገሪያ ሆኗል ማለት ነው። ይህንን ማየት ያስፈልግ። ይሄ ምንድን ነው? የመጨረሻ ፍርድ ነው። ራእይ ምዕራፍ 20 ቁጥር 6፣ ራእይ ምዕራፍ 20 ቁጥር 14፣ ራእይ ምዕራፍ 21 ቁጥር 4፣ ራእይ ምዕራፍ 21 ቁጥር 8 ብትመለከቱ ሁለተኛው ሞት ይለዋል። ስለዚህ በዚህ በፊተኛው ሞት ራእይ ምዕራፍ 20 ቁጥር 6 የፊተኛው ሞት የተነሱ ይላል። እንግዲህ ትንሣኤ አለ፣ የአካል ትንሣኤ አለ። የአካል ትንሣኤ በቅድመ ተራ ነው። መጀመሪያ ጌታ ኢየሱስ ክርስቶስ ተነስቷል። ቀጥሎ ያመኑ ቅዱሳን ይነሳሉ። በመጨረሻም ደግሞ ያላመኑ ይነሳሉ ማለት። ያመኑ ቅዱሳን ሲነሱ እነኚህ ያመኑ ቅዱሳን በሁለተኛው ሞት አይጎዱም ይላል። በሁለተኛው ሞት አይጎዱም ማለት የዘላለም ፍርድ አለ። ያንን ነው ሁለተኛው ሞት የሚለው። እንደ ወንድማችን በረከት ካነሳው ጥያቄ ጋር ለማያያዝ የእሳት ባህር ተብሎ ተጠቅሷል። የእሳት ባህርን literally ነው የምትወስዱት? የ literally ከወሰዳችሁት ደግሞ የብርጭቆ ባህር ይላል። ስለዚህ የብርጭቆ ባህር ብላችሁ literally ትወስዳላችሁ። አይደለም፣ literally አይደለም፣ figurative ነው ወይም ተምሳሌታዊ አገላለጽ ነው እየተጠቀመ ያለው። ግን ጭብጡ አንድ ነው። ያም ጭብጥ ምንድን ነው? ፍርድ አለ ነው። ይሄ ፍርድ ደግሞ ለዘላለም ነው። ለዘላለም ደግሞ ከማን መለየት ነው? ከእግዚአብሔር። ከእግዚአብሔር እንደው ልይት ብሎ እንትን ማለት አለም። ሰው ሄዶ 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 መጨረሻ ጌታ ኢየሱስ ክርስቶስ ሲመጣ ማለት ነው፣ ሁሉ ነገር አልፎ፣ ይሄኛው ስርዓት አልፎ ያኛው ስርዓት ሲጀመር ጌታ ኢየሱስ ክርስቶስ ሲመጣ ምን ይሆናል? በምድር ላይ የኖረ ሰው ጠፍቶ በቃ አቧራ ሆኖ ውሃ ሆኖ ሟምቶ ይቀራል? አይ አይደለም ነው እኛ የምንለው። ለምን? በተፈጥሮ ኢመዋቲ ነው፣ እማይሞት ነው፣ እማይበሰብስ ሆኖ ይነሳል። የዛን ጊዜ ለዘላለም ከእግዚአብሔር ይለያል። ይሄ ምን ማለት ነው? በቃ ከእግዚአብሔር ይለያል፣ ከመንፈሳዊ presence፣ ከእግዚአብሔር መንፈሳዊ presence ይለያል ብቻ አይደለም። ስቃይ አለ፣ የማያቋርጥ ስቃይ አለ። ያ ነው እንግዲህ የዘላለም ፍርድ የምንለው። እሱን ሁለተኛ ሞት ይለዋል መጽሐፍ ቅዱስ የሚለውን ለማስገንዘብ ነው። ሌላኛው ወንድማችን ሄኖክ ያነሳው አንድ ጥያቄ አለ። ያ ምንድነው? አንደኛ ጴጥሮስ 3:18 ነው። ከመጽሐፍ ቅዱስ በጣም ትንሽ አከራካሪ ከሚባሉ ጥቅሶች መካከል ይሄ ነው። ያም የሚያከራክረው ምንድነው? በስጋ ሞተ፣ በመንፈስ ተነሳ፣ ወደ ሲኦል ሄደ እና ደግሞም ሰበከ የሚል ቃል ይነሳል። እንግዲህ ይህንን ትንሽ ትንሽ እንትን አድርገን ከአንደኛ ጴጥሮስ 3 ጋር አብረን ለማየት ስንሞክር የሚከተለውን ሀሳብ ለማንሳት አስባለሁ። ግን የሚባሉ አመለካከቶች አሉ። የመጀመሪያው ወደ ሲኦል ሄዶ ሰበከ የሚለውን በተለይ የኦርቶዶክስ ቴዎሎጂ ይመስለኛል። ምንድን ነው ይህንን ብሎ የሚሰብኩት? ጌታ ኢየሱስ ክርስቶስ ልክ ከሞተ በኋላ ወደ ሲኦል ሄዶ በብሉይ ኪዳን የነበሩት ሰዎች ሰብኮላቸው በሙሉ ከሲኦል ወደ መንግስተ ሰማያት ይዞ ወጥቷል የሚል doctrine አለ። ይሄ መጽሐፍ ቅዱስ አይደግፈውም። ለምን ነው የማይደግፈው? በተለይ ዕብራውያን ምዕራፍ 9 ቁጥር 6 የምታስታውሱት አንድ ቃል አለ። ምንድን ነው የሚለው? ለሰው ሁሉ አንድ ጊዜ ሞት፣ ከዛ በኋላ ምን ተወስኖበታል? ፍርድ። ዳግመኛ እድል የለም። እንዲህ ከሆነ እኮ የብሉይ ኪዳን ሕዝብ ከኛ የበለጠ እድለኞች ናቸው ልንል ማለት። ግን መጽሐፍ ቅዱስ የሚለው እሱን አይደለም። እግዚአብሔር ስለኛ አይደለም የተሻለን ነገር አይቷልና ነው የሚለው። እና ይሄ እግዚአብሔር ሁለተኛ ሰው ከሞተ በኋላ ሁለተኛ እድል የለም። ቢኖረው አብርሃምን የጠየቀው አለ አይደለም? ያ ሰውዬ ቢኖረው ኖሮ፣ አዎ፣ ያ ነገር ቢኖረው ኖሮ እድል ይሰጣቸው ነበር ማለት ነው። እና እድል የለም። ሌላኛው ሄዶ ሰበከ የሚለው በተለይ ሰው መንፈስ ነው የሚሉ ሰዎች እቺን በጣም እንትን ይላሉ። ሰበከ የሚለውን አወጀ ይሉና በሲኦል ሄዶ በሲኦል ለነበሩት ሰዎች እሱ ድል እንዳደረገ አወጀ ይላሉ። ጌታ ይህን የሚሉበት ዋነኛ የ political፣ sorry፣ የ theology view ዋቸው ምንድን ነው? ጌታ ኢየሱስ ክርስቶስ በስጋ የፈጸመልን ነገር በቂ አይደለም። ምክንያቱም ሰው መንፈስ ስለሆነ በመንፈስም መሰቃየት አለበት። በመንፈስ ደግሞ የተሰቃየው ሲኦል ውስጥ ነው። ስለዚህ ሲኦል መሄድ የግድ አለበት ነው የሚሉት ማለት ነው። እና ይሄ ወዴት ይወስዳል? የጌታ ኢየሱስ ክርስቶስ በስጋ መከራ መቀበል በቂ አይደለም የሚል ድምዳሜ ላይ ያደርሳል። መጽሐፍ ቅዱስ ግን እሱን አይልም። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 19 ቁጥር 28 ላይ ትዝ ይላችኋል። ሁሉን ነገር ካለቀ በኋላ ኮምጣጤውን ከጠጣ በኋላ ተፈጸመ ብሏል። ያ ተፈጸመ ምንድን ነው? በቃ ለሰዎች መከፈል ያለበት ዋጋ ሁሉ ክርስቶስ በስጋ ከፈለ፣ ጨረሰ፣ አጠናቀቀ ማለት ነው። ክብር ለጌታ ይሁን። ተፈጸመ የሚለው ቃል እሱን ነው የሚነግረን። ይህንን አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ እናገኛለን። ኃጢአታችንን በስጋው በእንጨት ላይ ተሸከመ ይላል። በስጋው ነው የጌታ የኢየሱስ ክርስቶስ ሞት፣ ስጋዊ ሞት ለደህንነታችን በቂ ነው። የግድ እኛን ለማዳን ሲኦል ሄዶ በመንፈስ መሰቃየት የለበትም። ስለዚህ ሲኦል ሄዶ በመንፈስ ተሰቃየ፣ እዛም ዳግመኛ ተወለደ የሚለው የ evangelical ወይም የወንጌላውያን አማኞች አስተምሮ አይደለም። ይሄ በጣም አደገኛ ቴዎሎጂ ነው። ለምንድን ነው የሚሉት? ሰው መንፈስ ነው የሚለውን ነገር target እንዲመታላቸው ነው እዛ ጋር የሚሄዱት። ታዲያ ምንድን ነው የሚለው? እንግዲህ ይሄኛው በተለይ የጥንት የቅድም ሉሌ ያነሳው church fathers ከሚባሉት መካከል አንዱ ኦግስቲን ነው። ኦግስቲን በጣም የሚታወቅ የ apologetics ላይ ወይም የመካቴ ስራ ላይ የሚሰራና በጣም ጸሐፊ ነው። እሱ ካስተማረው ትምህርት የሚያነሱት አለ። ምንድን ነው እሱ በስጋ ሞተ በመንፈስ ተነሳ የሚለው ወይም በስጋ ሞተ በመንፈስ ተነሳ የሚለው በስጋ ሞተ በመንፈስ ቅዱስ ተነሳ የሚለው ነው የሚተረጉመው። ወደ ሲኦል ሄዶ ሰበከ የሚለው ለማን ነው? በኖህ ዘመን ለነበሩ ሰዎች፣ ከኖህ ዘመን ጋራ ሀሳቡ ክፍሉ ስለሚገናኝ ማለት ነው። የጌታ የኢየሱስ ክርስቶስ መንፈስ የትንቢት መንፈስ ነው። ኖህ በዘመኑ በኢየሱስ ክርስቶስ መንፈስ ሆኖ ለነበሩ ሰዎች የሰበከላቸውን ስብከት ለማንሳት ነው። በመከራው ዘመን ያንን ስብከት ያልሰሙ ነው የሚለው አይደል? ያልሰሙ ሰዎች እምቢተኞች ናቸው የሚላት። አሁን ለምን ነፍሳት ተባሉ? አሁን ነፍሳት ናቸው፣ ግን የሰበከላቸው ያኔ ነው። አልሰሙትም። በመከራው በመከራ ወይም በውሃ መከራ ውስጥ ግን ያመኑት ግን የኖህ ቤተሰቦች አምነዋል። አሁንም ጴጥሮስ የሚጽፍላቸው ሰዎች በክርስቶስ ያመኑ ነገር ግን መከራ ውስጥ ያሉ ናቸው። በዚህ መከራ ውስጥ ሆኖ መጽናት፣ ስለ መጽናት ነው የሚናገረው። ጸንተው ከዚህ አሁን ካለባቸው አስቸጋሪ ሁኔታ ውስጥ መምጣት መውጣት የሚችሉት በእምነት የዳኑ ሰዎች ናቸው። በመከራ ውስጥም ደግሞ መጽናት እንዳለባቸው ነው። ታዲያ ምንድን ነው ሲኦል ሄዶ ሰበከ የሚለው? የዛን ጊዜ ለነበሩ ሰዎች የተሰበከውን ስብከት ነው የሚል አስተምሮ ነው ያለው። እኛም ይህንን ነው የምናምነው። በጥቅሉ ግን ሲኦል ሄዶ ሰበከ የሚለው ሳይሆን ዋናው ነገር የጌታ የኢየሱስ ክርስቶስ ድሉ፣ ትንሣኤው በሚታይም በማይታይም ዓለም ተረጋግጧል ነው። ክብር ለእግዚአብሔር ይሁን። ይህን ማወቅ በጣም ያስፈልጋል ማለት ነው። ወንድማችን ሰለሞን አበበ፣ እንግዲህ ሰለሞን አበበ አንድ የጠየቀው ጥያቄ አለ። እሱ ምንድን ነው? ልክ ጌታ ኢየሱስ ክርስቶስ በሞተ ሰዓት የተነሱ፣ በአካል የተነሱ ሰዎች ነበሩ። እነሱ ምንድን ናቸው የሚል ጥያቄ ነው። ለዚህ አጭር መልስ የምንሰጠው የኢየሱስ ክርስቶስ መሞት ተራ መሞት አይደለም። ኢየሱስም ተራ ሰው አይደለም። የሞተው የእግዚአብሔር ልጅ ነው። በሞቱ አንድ ትልቅ ነገር ታውቋል። ትዝ ይላችኋል። መቶ አለቃው በእውነት ይሄ የእግዚአብሔር ልጅ ነው ብሎ እውቅና ሰጥቶታል። ያ እውቅና በቀላሉ አልመጣም። መቶ አለቃውም የተለያዩ ምልክቶችን አይተው ነው። እንግዲህ የሞቱ ሰዎች ብቻ አይደለም የተነሱት። በዛን ጊዜ ፀሐይ ተጋርዳለች። እንደገና ደግሞ የቤተ መቅደስ መጋረጃ ተቀዷል። የቤተ መቅደስ መጋረጃ ማለት ተራ መጋረጃ አይደለም። ይገርማችሁ ማለት ነው። በጣም ወፍራም ነው። Thickness ኡ በጣም ወፍራም ነው። ማንም ወንድ ሊቀደው አይችልም። ወፍራም ነው። አሁን እንትን በሴንቲሜትር የሚቀመጥ ነው። በጣም ወፍራም ነው። ደግሞም ረጅም ነው። ማንም ሳይነካው ግን ተቀደደ። Miracle ነው። እሱ ብቻ አይደለም፣ እነኚህም ሰዎች ተነሱ። የጌታ ኢየሱስ ክርስቶስ መሞት ተራ ነገር አይደለም። ይሄ የሞተው የእግዚአብሔር ልጅ የሚለውን ነገር ለማመላከት የሆኑ ምልክቶች ናቸው የሚለውን ለማንሳት ነው።
አስቀድሜ እንደተናገርኩት ረጅም መኖሩ አይደለም ቁም ነገሩ። ረጅም መኖር ሳይሆን በረጅሙ እድሜ ውስጥ እኔ ምንድን ነው ተሳትፎዬ፣ sorry፣ ምንድን ነው የተሳተፍኩት በዚህ ህይወት ውስጥ የሚለው ነገር በረከቱ እሱ ነው፣ quality ው ነው በረከቱ እንጂ ቁጥሩ አይደለም፣ ወይም ደግሞ እንትኑ አይደለም የሚለውን ነገር ማሰብ ያስፈልጋል ማለት ነው። ነገር ግን በዚህ ውስጥ ለምሳሌ በአጭር በብዙ መንገድ የመቀጨት ነገሮች በሰው ህይወት ዘመን ውስጥ ሊገጥም ይችላል። አንድም ቅድም እንደተነሳው ሰዎች በተለያየ ምክንያት ራሳቸውንም ደግሞ ሊያጠፉ የሚችሉበት እድል አለ። ጨቅላዎች ከዚህ ህይወት በተለየ ምክንያት ሊሰናበቱ የሚችሉበት አለ። ለምሳሌ ኢየሱስ በስጋ በመጣበት ወራት ሄሮድስ በጣም ብዙ ህጻናትን አስጨፍጭፏል፣ እንደምታውቁት ማለት ነው። ፍትህ በማጣት ህይወታቸውን ከመኖር የሚነሱ ሰዎች አሉ። እነሱን ሰዎች ሊመጣ ካለው ዓለም አኳያ እንዴት ይታያሉ? አንደኛው ነገር እሱ ነው። ሁለተኛው ደግሞ በዚህ ህይወት ውስጥ የተጨናገፈው ህይወታቸው በእግዚአብሔር የተቆጠሩ ቀኖች ውስጥ ነው እየኖሩ ያሉት ወይስ ደግሞ እሱ እክል ይገጥመዋል ወይ? እግዚአብሔር የሰጣቸው የህይወት ዘመን የመኖር እንትን የሚለውን ነው። ሁልጊዜ መነሳት ያለብን ከአንድ ነገር ነው። ሁልጊዜ እንደዚህ ጉባኤ ማለት ነው ከእግዚአብሔር ሉዓላዊነትና ከእግዚአብሔር የኃይሉ ችሎታ ነው መነሳት ያለበት። ሁለቱንም ነገሮች ምን ማለት እንደሆነ ማብራራት እፈልጋለሁ። የሁሉንም ሰብሰብ አድርጌ ለመናገር ማለት ነው። የኃይሉ ችሎታ በምንባልበት ጊዜ ለምሳሌ እግዚአብሔር ዮናስን በአሳ ነባሪ ውስጥ አኖረ ይላል አይደል? ይሄ የእግዚአብሔር የኃይሉን ችሎታ ያሳየናል ማለት ነው። ሁሉን የመቻሉን አቅሙን እና ጥበቡን ነው የሚያሳየን ማለት ነው። በእግዚአብሔር የኃይል ችሎታ ሕግ ውስጥ በዚህ ዓለም ያለውን እያንዳንዱን ክስተት የሚቆጣጠር፣ የሚመራ እና ጣልቃ የሚገባና አለው የሚል አምላክ እንደሆነ መጽሐፍ ቅዱሳችን በብዙ መልኩ ይናገራል ማለት ነው። ፍትህ ሰጭነቱም እንደዛው ነው የሚሆነው ማለት ነው። ፍትህ ሲሰጥ አለው ሲል ደግሞም በዚህ ዓለም እንቅስቃሴዎች ሁሉ ውስጥ ቀጥተኛ ጣልቃ ገብነትን ሲያደርግ እግዚአብሔር በእነዚህ የሰው ልጆች ታሪክ ውስጥ እንመለከታለን። ጣልቃ ገብነቱን፣ ኃይሉን፣ ችሎታውን እንረዳለን። ሁለተኛው ሉዓላዊነቱን ነው የምናስቀምጠው። ሉዓላዊነት በምንልበት ጊዜ እግዚአብሔር ከሁሉን አዋቂነትና የሁሉም ባለቤት ከመሆኑ የሚነሳም ከመሆኑ አንጻር የፍትህን ፍርድ እግዚአብሔር በምድር ላይ በሚያደርግበት ጊዜ በጨቅላዎች ላይ፣ እንደገና በሕፃናት ላይ፣ በጣም ባረጁ ሰዎች ላይ፣ innocent በሆኑ ሰዎች ላይ የሚደረገው ነገር፣ የሚሆንባቸው ነገር እግዚአብሔር በጥቅል ፍርድ የሚሰጥበትን ስርዓት ሲያበጅ የእያንዳንዱን ኃጢአት ግን ስለ ኃጢአቱን እግዚአብሔር መቅጣቱን ግን አይተውም የሚለውን ይሰመርበታል ማለት ነው። ያ ማለት ምን ማለት ነው? ማንም ሰው በእግዚአብሔር ቅጣት ውስጥ የሚያልፍበት የኃጢአት ልክ አለው። እግዚአብሔር ሉዓላዊ ፍርድን ይሰጣል ስንል ይሄን ነው። የተወለደ ልጅ እንደተወለደ እንዲሞት ጽድቅ ከተወለደው ልጅ አናገኝም። ምክንያቱም በእኛ ልኬት ጻድቅ ልንለው እንችላለን እንጂ በእግዚአብሔር ፍትህ ሰጪነት ልኬት ውስጥ ማንም ጻድቅ መሆን አይችልም። ይሄ ነው መታወቅ ያለበት። ስለዚህ ኃጢአት በዓለም ላይ መኖሩን የምናውቀው እንዲህ ያሉ ክስተቶች በሰው ሕይወት ውስጥ በመኖራቸውም ጭምር እንደሆነ እናውቃለን። ይህንን ስዕል ልስጣችሁ። ይህንን ስዕል ልስጣችሁ። አንዳንድ ጊዜ ምንም የማይመለከታቸው innocent ኦች ሞት የሚባል ዳኛ ይመጣና ከዚህ ዓለም ያስወግዳቸዋል እንላለን። አዎ፣ ከዚህ ዓለም ያስወግዳቸዋል። የሚያስወግዳቸው በተግባር ስለሆነው ኃጢአታቸው ሳይሆን potentially ከምን ጋር የሚኖሩ ናቸው? ከኃጢአት ጋር ናቸው የሚኖሩት። ስለዚህ መጽሐፍ ቅዱሳችን በሮሜ ምዕራፍ 5 ላይ እንዳስቀመጠልን ሞት ትልቁ የሚያሳየው ነገር ሰው ሁሉ ኃጢአተኛ መሆኑን ነው። እና እገሌ ምን አድርጎ ነው፣ ምን በድሎ ነው፣ ምን አይነት ስህተት ሰርቶ ነው እንዳንል potentially ሁሉም ሰው ከምን በታች ነው? ከኃጢአት በታች ነው። ይሄን የእግዚአብሔር ቃልም ሲናገር ሕግ የመጣው ኃጢአት እንዲታወቅ ነው። ሕግ ከመምጣቱ በፊት ግን ምን ነበረ? ሞት የሚባል ነገር አለ። ለምን? ኃጢአት መኖሩን የምናውቀው በሞት በኩል ስለሆነ ማለት ነው። ስለዚህ በዓለም ላይ የሚከሰቱ ሞቶች ሁሉ ከፍትሐዊነት ያነሱ አይደሉም። በማህፀን ያሉ ሕፃናት እንኳን ቢሞቱ ከፍትሐዊነት ያነሱ አይደሉም። Potentially ሰው ለኃጢአት አቅም ያለው ነው። ቢወጣም ቢኖርም ከዚህ በታች መሆን አይችልም። በእግዚአብሔር ጽድቅ ከተከለለው ከክርስቶስ ውጪ ማለት ነው። ስለዚህ ኢፍትሐዊ ነው፣ ልክ አይደለም፣ መሞት አልነበረበትም የምንለው ሰው እዚህ ዓለም ላይ የለም። በእግዚአብሔር ሉዓላዊነት የምናየው ይሄ ነው። በኃይሉ ችሎታ ደግሞ የምንመለከተው እግዚአብሔር በኃይሉ ችሎታ ደግሞ በየደረጃው አንዱ ለፈጸመው በደል የሚጠየቅበትን ደግሞ ስርዓት በየጊዜው አበጅቷል ማለት ነው። ለዚህ ነው የዕንባቆም በትንቢቱ ላይ ይሄንን ነገር ያወሳው ማለት ነው። ዛሬ ለመቅጣት እግዚአብሔር እንደ በትር የተጠቀመባቸውን ሰዎች መልሶ ደግሞ እነሱኑ ምን ያደርጋቸዋል? ይቀጣቸዋል። ይሄ ነው መታወቅ ያለበት። በቅጣት ሂሳብስ ዛሬ የተጸነሰም እንኳን ሽል እሱም ሳይቀር እንኳን ምንድን ነው? ኃጢአተኛ ነው ብለን እናምናለን። ስለዚህ በእግዚአብሔር ፍትህ ውስጥ ቢያልፍ እና ከህይወት ቢወገድ፣ ገና ከማህፀን ሳለ ቢቋረጥ ህይወቱ፣ እግዚአብሔር ጻድቅ ነው። እሱን ነው ማወቅ ያለብን። እግዚአብሔር ከጽድቅ ሊጎድል አይችልም። ሰው ሲፈጠር ራሱ ዳዊት እንደነገረን በኃጢአት ምን ብያለሁ ነው ያለን? ተጸንሻለሁ ነው ያለን። እና በእግዚአብሔር ፊት እኔ ላይ የደረሰው ነገር ልክ አይደለም ማለት የሚችል፣ መጠየቅ የሚችል የትኛውም የህይወት እርከን የለም። ሁሉም የህይወት እርከኖች ውስጥ በተግባርም በማንነትም ምን አለ? ኃጢአት አለ። ስለዚህ እግዚአብሔር ፍትህ ሰጪ ሆኖ በሉዓላዊነት ቢገለጥ እግዚአብሔር በዚህ ልክ አይደለህም ልንለው አንችልም እያልኩ ነው። ስለ ኃይሉ ችሎታም ቅድም የተናገርኩት በእያንዳንዱ ሰው ላይ ይምሽም ይንጋም ይቅረብም ይራቅም እግዚአብሔር ፍትህ መስጠቱን ግን አያቋርጥም፣ አይተውም የሚለውን ነገር እንድታሰምሩበት እፈልጋለሁ። ከዚህ ሁሉ ጋር ደግሞ አብረን አያይዘን የምንመልሰው ነገር ምንድን ነው? በወንጌል እውነት ያልተደረሱ ሰዎች እና ይህም እውነት ሳይደርሳቸው ህይወታቸው የሚያጡ ሰዎች እግዚአብሔርን ፍትህ እንዳዛባ ይታሰባል ወይ ከሆነ፣ ድነት በሰው እጅ ያለ ጉዳይ ቢሆን አዎ፣ ሰው እድል ተሰጥቶት ያንን እድል የመጠቀም ያለመጠቀም ጉዳይ የሰውየው ቢሆን ኖሮ ልክ ነው። እድሉን የመጠቀም ያለመጠቀም ጉዳይ አይደለም። ሰው በፍርድ በታች ነው። በእግዚአብሔር ጸጋ ድነትን በምርጫ ይቀበላል እንላለን እንጂ ማለት ነው። ስለዚህ የምናውቀው ሁል ጊዜ ማለት ነው በድነት አቅጣጫ ሁል ጊዜ የምናውቀው ስለ ራሳችን እንጂ ስለ ሌላው ድህነት አይደለም፣ ወይም አይመለከተንም። እግዚአብሔር በእነሱ ቢፈርድባቸውስ? በሮሜ ምዕራፍ 1 28ኛው ቁጥር ላይ እንደተጻፈ እግዚአብሔር ጻድቅ ነው ሊመሰገን ይገባዋል ተብሎ እንደተጻፈ ነው ማምነው ምናምነው ማለት ነው። እግዚአብሔር በሁሉ የሚመሰገን ነው፣ ፍርዱ እውነተኛ ስለሆነች ማለት ነው። በምድር ላይ መተን መኖር ለጀመርንባቸውና ላከናወናቸው ጉዳዮች ስለሆን ሳይሆን ፍርድ ለማንነታችን የተሰጠ ፍርድ ነው፣ ውጤት ነው እየኖርን ያለ ነው የሚለውን ነገር እንድትገነዘቡ እፈልጋለሁ። ይሄ ነው የመጀመሪያው ዋና ማጠንጠኛችን መሆን የሚገባን ማለት ነው። ሁለተኛው በጣም አጽንኦት መስጠት የሚገባኝ ቅድም ተስፍሽ አንስቶልናል። መቶሳላ ትልቅ ምሳሌያችን ነው። መኖር ግን ምንም ትርጉም የሌለው ቁጥር ብቻ የሆነ ማለት ነው። ህይወት ቁጥር ብቻ ከሆነች ትርጉም የላትም። መትረፍ የሚባል ስሌት ካላት ግን ትርጉም አላት፣ ድካም አላት፣ ለፍሬዋ በጣም መስራት አላት። ግን ትልቁ ነገር የእግዚአብሔር በየዘመናቱ ለምሳሌ ፔራሲም ያነሳችው ጥያቄ አለ። በጣም ከ500 በላይ ሰዎች ይኖሩ ነበር። 120 ያደረገው፣ ቀጥሎ ደግሞ 80 ያደረገው ለምን? ለምን? ቅድም ባልኩት ነው። በእግዚአብሔር የፍትህ አይን ሰው ይሄም አይገባውም። በፍትህ አይኑ ከተመለከታችሁት፣ በእግዚአብሔር ፍትህ ሰጪ መነጽር ካያችሁት ይሄም አይገባውም። ነገር ግን እቺ እድሜ የምትሰጠዋ 80 እድሜ እንደ credit ነው መወሰድ ያለባት ማለት ነው። እግዚአብሔር ለሁሉም ሰው የሰጠው የህይወት የመኖር ብድር ነው የሰጠው። ህይወት ብድር ናት እንጂ ወገኖቼ ሆይ እኛ ባለመብቶች የምንሆንባት ስርዓት አይደለችም። ለዚህ ነው የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 16 ላይ ህይወት በአጠቃላይ ምንድን ነው ባለቤት ያላት የምትቆጠርና ነገ ደግሞ ትርፍና ኪሳራው ታይቶ ኦዲት ተደርጎ በዛ የምትመዘን ናት የሚለውን ነገር በምዕራፍ 16 ላይ ሉቃስ በስፋት በተለያዩ ሰዎች ታሪክ ውስጥ አስቀምጦልናል ማለት ነው። ስለዚህ የመጀመሪያው ማሰብ ያለብን 20 ዓመት ይሰጠን 20 ዓመት የኛ አይደለም። 30 ዓመት ይሰጠን የኛ አይደለም። ህይወት ብድር ናት። ይሄንን ማወቅ አለብን። አንድ ቀን ይሰላል። ለምን ኖርከው? ምን ተጠቀምክበት? ምን አደረክበት? የተሰጠህን ይባላል ማለት ነው። ምክንያቱም በህይወት ውስጥ እኛ ድርሻችን የመጋቢነት ነው እንጂ ድርሻችን የመጋቢነት ድርሻ ነው። መጋቢነት steward ነን፣ ለህይወት steward ነን እንጂ ባለቤት አይደለም። ባለቤት እኛ ይሰማናል። ልክ ያ ባለቤት ማነው መጋቢ ተደርጎ የተሾመው ሰውዬ በሉቃስ 16 ላይ እንደተቀመጠው መጋቢ ተደርጎ ተሾሞ ትንሽ ከቆየ በኋላ መጋቢነቱን ረሳና steward መሆኑን ረሳና እንደ ባለቤት act ማድረግ ጀመረ። እንደፈለገ መበተን ሲጀምር አይ የሚል ከልካይ ተነሳበት ማለት ነው። ይሄ እኮ ያንተ አይደለም፣ እንደፈለግክ የምትኖረው አይደለም የሚል አምጣ ንብረቴን የሚል አለ ማለት ነው። እግዚአብሔር እንዲህ አይነት አምላክ ነው። ለኖርንባቸው ዘመኖች አምጡ የሚልበት የሚጠይቅበት አግባብ አለው ማለት ነው። ይሄ ነው እኛን steward ያደረገን ማለት ነው። ስለዚህ ረዘመም አጠረም የኛ አይደለም ህይወት የተልእኮ ነው፣ የሰጪው ነው፣ የሚጠየቅ ነው የሚለውን ነገር አስምራችሁ እንድትይዙበት ይገባል ማለት ነው። ያንን ባለ ሀብት አስቡ። ስለ ረጅም ዘመን think የሚያደርግ በጀርባው ተኝቶ ቁጭ ብሎ በቃ ያስባል። ይሄን አድርጌያለሁ፣ ይሄን አድርጌያለሁ፣ ይሄን አድርጌያለሁ ይላል። ከዛስ በኋላ ለረጅም ዘመን የሚሆን ነገር ለነፍሴ ስላደረኩላት ብይና ጠጪ አላት። ማን ነው ያንተ ያደረገው ነው ያለው እግዚአብሔር። ህይወት ሲጀመር ማን ነው የሰው ያደረገው?
መጽሐፍ ቅዱስ እሱን ነው የሚሞግተው። ማን የእግዚአብሔር ካደረግከው የፈለግከውን ያህል ኑር፣ ለሽልማት ነው የሚረዝምልህ እንጂ ያንተ አይደለም። ያንተ ኢየሱስ ደጋግሞ ካስተማረው ነገር የእናንተ በሚመጣው ህይወት ነው ያለው፣ አሁን ያለው የእናንተ አይደለም፣ እናንተ steward ናችሁ የሚል ነገር በትክክል አስምሮ ሰጥቶናል ማለት ነው። ስለዚህ ረጅምም እድሜ ተጠያቂነት አለው የሚለውን ነገር በሁለተኛ ደረጃ ይሄ ጉባኤ እንዲያሰምርበት ከዚህ መድረክ ይህንን መንፈስ ይዛችሁ እንድትወጡ እፈልጋለሁ ማለት ነው። ሶስተኛውና የመጨረሻው ተናግሬ መጨረስ የምፈልገው ነገር ምንድን ነው? ትልቁ ነገር quality ያለውን ህይወት ለመምራት የምንፈልግ ከሆነ፣ በቃ quality ያለውን ህይወት ለመምራት ካስፈለገ ከእግዚአብሔር ጋር ያለን ግንኙነት ከሰዎች ጋር ባለን ግንኙነት በማስተካከል መምራት ይጠበቅብናል ማለት ነው። መጽሐፍ ቅዱሳችን መልካም ቀኖችን ለማየት ትፈልጋለህ ወይ ይላል። በጣም ጥሩ ነው አይደለም? መልካም የሆኑ ቀኖችን ማየት፣ የተሻሉ ዛሬ ከኖርንበት የተሻሉ ቀኖችን ማየት ትፈልጋለህ? አይኮንንም መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 3 ላይ ይህንን ይነግረናል። መልካም ቀኖች ማለት ህመምን ወዲያ ብለህ፣ ጤናን የራስህ አድርገህ፣ ሀብትንም ጨብጠህ በጣም መልካም የምትላቸውን ቀኖች መኖር ትፈልጋለህ ይላል። አንደበትህን ከክፉ ምን በል ከልክል፣ ምላስህን ሽንገላን ከመናገር ከክፉ ፈቀቅ በል፣ መልካሙን እሻ፣ ቀጥሎስ ተከተላት። እግዚአብሔር ለበረከት ጠርቶሃል ይላል። ይሄ በጣም ደስ የሚል እውነት ነው። ለበረከት ጠርቶሃል። ልክ ነው። በመርህ ደረጃ መኖር እና እንደዚህ ደስ የሚያሰኙ ቀናትን ለመኖር ትችላለህ። ግን ጴጥሮስ እሱ ላይ አያቆምም። እንዲህ አድርገህ ክፉ ቢመጣብህስ፣ እንዲህ አድርገህ ህመም ቢያገኝህስ፣ እንዲህ አድርገህ መንገድ ቢሰናከል አልከሰርክም። በዚህም አትከስርም። ለምን? ኢየሱስ ምሳሌ አለልህ። ክፉ መልካም አድርገህ ረጅም የመኖር እድል ቢሰጥህና ብትኖር አሪፍ፣ በጣም መልካም። ግን ባይሆንልህስ? ኢየሱስ ጥሩ ምሳሌ ነው። ምክንያቱስ መልካም አድርጎ ተገፍቷል፣ ሞቷል፣ አይደለም ከዚህ ህይወት ተለይቷል፣ ግን በትንሣኤ ከብሯል። ያንተም ዕጣ ፈንታ እንደዛው ነው ይላል። ያንተም ዕጣ ፈንታ። ስለዚህ መልካም በማድረግ ውስጥ ኪሳራ የለም ነው ትልቁ ነገር። ኪሳራ የሚባል ነገር የለም። እኔ ዛሬ ብሞት አልከሰርኩም። የዛሬም 50 ዓመትም ብሞት አልከስርም። በክርስትና ውስጥ እድሜ አያከስርም ነው እያልኩ ያለሁት። አያከስራችሁም። መኖርም አለመኖርም አያከስራችሁም። የሚያከስራችሁ እንዴት ነው የኖራችሁት የሚለው ጉዳይ ነው። ግልጽ ነው ሀሳቤ። እንዴት ነው የኖርከው የሚለው ነው እንጂ የሚያከስርህ ምን ያህል ኖርክ የሚለው አይደለም። አሁን በዘመናዊ ዓለም ውስጥ ትልቁ ነገር የሰው ልጅ ትልቁ ትግሉ ምንድን ነው? ብዙ መኖር ነው መታገል። ብዙ ለመኖር ሳይሆን quality life ን ለመምራት ነው ሰው መነሳት ያለበት ማለት ነው። እኛ የዘላለም ሕይወት የምንለው ወይም ኢመዋቲነትን የምንገልጥበት ትልቁ ምክንያት መንገድ ሕይወትን ጥራት ባለውና ቁም ነገር ባለው መልኩ መምራት መቻል ነው ማለት ነው። ወንድሞች የሚሉትን ነገር ብለው ሀሳባችንን በዛ እንቋጫለን። ጌታ ይመስገን።
እኔም ከዚህ ዋና ጥያቄ ረጅም ዕድሜ ከሚባለው ነገር ጋር ጥቂት ነጥቦችን መጨመር እፈልጋለሁ። ቅድም እንደተባለው በአስርቱ ትእዛዛት ውስጥ ዘጸአት ምዕራፍ 20 ላይ አራተኛው ትእዛዝ ላይ የተስፋ ቃል ያላት ብቸኛይቱ ትእዛዝ የተባለችው እሷ ነች። በነገራችን ላይ ሌሎቹን ትእዛዞች 10ሩ፣ ዘጠኙ የቀሩ ትእዛዞች እነዛን ትእዛዞች በመታዘዝ ስለምናገኘው ተስፋ ይነግረን። ለዚህ ነው ኤፌሶን ላይ የተስፋ ቃል ያላት ፊተኛይቱ ትእዛዝ የሚለው። ትእዛዝ ሆኖ ተስፋ አብሮ ያለው የዛ አራተኛው ትእዛዝ ነው፣ እናትና አባትን አክብር የሚለው። እና እዛ ላይ ግን በጣም በጥንቃቄ ካነበባችሁት ቃሉን ስታነቡ ለእያንዳንዱ ቃል ትኩረት ስጡ። እድሜ እንዲረዝም አይደለም የሚለው። ያነበበ ሰው አንድ ቃል እስኪ ንገረኝ። እናትና አባትን አክብር እድሜ እንዲረዝም ነው የሚለው ወይስ አንድ miss ያደረግናት ቃል አለች? እግዚአብሔር አምላክ በሚሰጥህ ምድር ላይ እድሜ እንዲረዝም። ልብ በሉ፣ intentionally ነው የሚናገረው።
የትም ቦታ እድሜ እንዲረዝም አይደለም፣ እግዚአብሔር አምላክ በሚሰጥህ ምድር ላይ እድሜ እንዲረዝም። በሌላ አነጋገር የእድሜ መርዘም ትልቁ ቁም ነገር በረከት የሚሆነው የት ቦታ በምን ሁኔታ ስኖር የሚባለው ነገር ትርጉም ስላለው፣ እዛው ኦሪት መጽሐፍ ላይ ዘዳግም ላይ ወደ ምርኮ ስለሚሄዱ ሰዎች ሲናገር የእግዚአብሔር ቃል ቃሉን ባይጠብቁ ሕጉን ባይጠብቁ ወደ ምርኮ እንደሚበትናቸው ይናገርና በተማረኩበት ሀገር እድሜያቸው መርዘሙ ግን በረከት እንዳልሆነ ይናገራል። ሲመሽ ይነጋል ትላለህ፣ ሲነጋ መቼ ይመሻል ትላለህ ይላል። Boring ነው ህይወት። ምክንያቱም ድንጋይ እያየ ከእንጨትና ከድንጋይ የሚሰራ ጣዖት እድሜ ልክህን እያየ የእግዚአብሔር presence በሌለበት ጽድቅ በሌለበት ምድር ላይ መኖር እንኳን ኖርኩኝ የምትለው አይደለም። በነገራችን ላይ እድሜ ይስጥህ የሚለው ቃል እርግማን ብቻ አይደለም። አንዳንዴ ማን ነው በረከት ብቻ አይደለም፣ አንዳንዴ ይችላል። ምክንያቱም ራእይ ዮሐንስ ላይ አይታችሁ ከሆነ ምዕራፍ 9 ላይ ሰዎች በዛን ወራት ሞትን ይፈልጋሉ ግን አያገኙትም የሚል ቃል አለ። እድሜ ብቻ አይደለም ሰው የሚፈልገው፣ ሞትም የሚፈልግበት ጊዜ አለ። ይሄን ከማይ ምን አለ በወሰደኝ የሚባል ጊዜ አለ። ቅድም ኢሳይያስ 57 ላይ የተነገረውን አይታችሁ ከሆነ ጻድቃን ይወሰዳሉ። የሚወሰዱት ለምንድን ነው? ከሚመጣው ክፉ ዘመን ነው የሚሰበሰቡት። ስለዚህ ያ ክፉ ዘመን መጥቶ በዓይናቸው ባዩት ኖሮ ምን አለ እዚህ ዘመን ውስጥ ያስቀመጥከኝ ብለው ያማርሩ ነበር። ያ ዘመን ሳይመጣ ነው። ጥሩ ምሳሌ እዚህ ጋር ኢዮስያስ ሕጉን መጽሐፍ ቤተ መቅደሱ እንዲያድሱ ባዘዛቸው ጊዜ የሕጉ መጽሐፍ ተገኘ። ሲነበብ ጨርቁን ቀደደ፣ ንስሐ ገባ። በዛ ስፍራ ይመጣ ዘንድ ያለውን ክፉ ነገር በዛ በመጽሐፉ ተጽፎ ነበር እና ምን አለው እግዚአብሔር personal የተስፋ ቃል ላከለት ለኢዮስያስ። አሁን ያየኸው የክፉ ነገር በአንተ ዘመን አይደርስም፣ ከዛ ዘመን በፊት እሰበስብሃለሁ አለው። እንዴት እንደሞተ ታውቃላችሁ። አጋጣሚ በሚመስል ፈርዖን የሚባለው ሺሻቅ የሚባለው ፈርዖን ነው። ነገር ግን ያ ግድያ ለበጎነት የሆነ ግድያ ነው። ምክንያቱም ከሚመጣው ክፉ ዘመን አይኖቹ እንዳያዩ ነው የሞተው። ነገር ግን ሌላውን ንጉሥ ላሳያችሁ፣ ከሱ በኋላ የነገሰውን ሴዴቅያስ የሚባል ንጉሥ። ሴዴቅያስ አይኑ እያየ ወንዶች ልጆቹን የባቢሎን ንጉሥ አረዳቸው በፊት ለፊቱ። ከዛ በኋላ እድሜ ልኩን የተጸጸተ እንዲኖር አንዳንድ እንጀራ እየሰጠ አስሮ አኖረው። ገብቷቸዋል። እየተሰቃየ እንዲኖር እድሜው እንዲረዝም ይመግበዋል። ቢሞት ቢገላገል ይፈልጋል ለኢዮስያስ። ነገር ግን በዛ አሰቃቂ ዘመን፣ በዛ ሐዘን፣ በዛ ቁጭት ውስጥ ሆኖ እድሜው ረዝሟል። በረከትን በምታነቡበት ጊዜ ሁል ጊዜ የእድሜ ርዝመት ከምናየው ነገር ጋር ይያያዛል። መዝሙር 128 ላይ ምስጉን ነህ የሚል መዝሙር፣ የልጅ ልጆች ታያለህ፣ በሕይወት ዘመን ሁሉ የኢየሩሳሌምን በጎነት መልካምነቷን ታያለህ ይላል። የእድሜ መርዘም የእግዚአብሔርን ሕዝብ በጎነት፣ የቤተሰባችንን በጎነት፣ የራሳችንን በጎነት ካላሳየን፣ አንዳንድ ሰምታችሁ ታውቃላችሁ። ለጉድ ጉልተኸኝ ይህን ሁሉ ሳየኝ ሰዎች አላጋጠሟችሁም? የሚያዩት ደስ አይላቸውም። ምን አለ ቀድሞ ከሞቱት ጋር በሞትኩ ኖሮ፣ እድለኛ ናቸው ይህን ሳያዩ ሞቱ የሚሉ ሰዎች አሉ በጣም። ስለዚህ ረጅም እድሜ ሁል ጊዜ በረከት አይደለም። በዚህ sense ተመልከቱት። እንደተባለው በጎ ነገር ለማየት ካልሆነ በስተቀር። ሌላው ነገር ደግሞ ረጅም እድሜን ማየት ያለብን፣ እድሜ አጠቃላይ እድሜ የሚባለው ማየት ያለብን እንደ input ነው፣ እንደ ኢንቨስትመንት ነው። አንድ ኢንቨስትመንት አንድ አቅጣጫ ብቻ አይደለም ያለው፣ አንድ ነገር ብቻ አይደለም ያለው፣ ብዙ ነገር ነው። ለምሳሌ አንድ ተክል ጓሮችሁ የምትተክሉት ተክል ውሃ ብቻ አይደለም የምታጠጡት፣ ትኮትኩቱታላችሁ፣ ማዳበሪያ ታደርጉበታላችሁ፣ ውሃ ታጠጡታላችሁ፣ አጥር ትሰሩለታላችሁ። ሁሉ ግብአቶች ናቸው የምሰጡት። እግዚአብሔር እድሜ ብቻ አይደለም የሚሰጠን ማለት ነው። እድሜ አንዱ ግብአት ነው። ከእድሜ ጋር አብሮ ጸጋ፣ በረከት፣ ሌሎች ነገሮችን ሰጥቶናል። እድሜ ብቻውን ቢመጣስ እነዚህ ነገሮች ሳይመጡ ትርጉም የለውም። ስለዚህ እነዚህ ነገሮች እግዚአብሔር በእኛ ሕይወት accomplish ለማድረግ ላሰበው ዓላማ የሚሰጡን ግብአቶች ናቸው። ከግብአቶቹ አንዱ ብቻ ነው እድሜ እንጂ ሙሉ ግብአት አይደለም እድሜ። እዚህ ምድር ላይ ስንኖር እድሜ ብቻ አይደለም የሚያስፈልገን፣ ከእድሜ ጋር አብሮ እንደውም አንዱ ጥሩ የሽማግሌዎች ናቸው እድሜ ለፍስሐ ዘመን ለንስሐ ስጠን የሚባል ጸሎትና ምርቃት ነገር ይናገራሉ። እድሜ ፍስሐ ካልሆነ፣ ለሐሴት ካልሆነም ትርጉም የለውም። በንስሐ ከእግዚአብሔር ጋር ለመታረቅ ካልሆነም ትርጉም የለውም። ለኤልዛቤል ከዝሙቷ ንስሐ እንድትገባ ጊዜ ሰጠኋት፣ እድሜ ሰጣት ለንስሐ ነው። አለበዛ ትርጉም የለውም። እና ይህንንም አብረን ማሰብ አለብን። እንደ ክርስቲያን ደግሞ ስናስብ ሐዋርያው ጳውሎስ በሮሜ ምዕራፍ 7 ላይ የሚናገረውን 14 ላይ ቁጥር 7 ላይ የሚናገረውን ልብ በሉ። ከእኛ ማንም ለራሱ የሚኖር የለምና ለራሱም የሚሞት የለምና፣ በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን ይላል። ሐዋርያት ሥራ ምዕራፍ 12 ላይ ሁለት ሰዎች በተመሳሳይ case ታስረው አንዱ ጴጥሮስ ነው፣ አንዱ ማን ነው? ያዕቆብ። ያዕቆብ በሰይፍ ተሰየፈ፣ ጴጥሮስ ደግሞ ተፈታ። ጴጥሮስ የተፈታው በሕይወት የቀጠለው ለጌታ ነው። ያዕቆብም የሞተው ለጌታ ነው። ስለዚህ በሁለቱ መካከል አንዱ የከሰረ አንዱ ያተረፈ አልነበረም። ሁሉንም ነገር ከዛ ማየት ይኖርብናል ማለት ነው። አንድ የተነሳ ጥያቄ ነበርና እሱን ስለተረሳ ነው። ቅድም ወንድማችን ግርማ ባለፈው ወር ያነሳው ጥያቄ ነበርና mercy killing ስለሚባለው ነገር አንስተ ነበር አይደል? አልተመለሰልኝም ብለህ ግን አላነሳም። ታውቃላችሁ፣ የምህረት ግድያ የሚባል አለ። አንድ ሰው በማይድን በሽታ ሲታመምና በጣም ሲሰቃይ የርህራሄ ግድያ፣ በቃ ይሙት ተብሎ መርፌ ተወግቶ ወይ በሆነ ነገር እንዲሞት ይደረጋል። ዓለም ይሄ ህግ አለ። ቤተሰቦቹ ምን ይላሉ? ያቀርቡና ቤተሰብ ይሄ ወንድማችን ወይም እናታችን ወይም አባታችን የማይተርፍ ከሆነ እየተሰቃየ ከሚኖር ይሙት። ግድያ ምን ብሎ ይጠሩታል? የምህረት ግድያ ወይም mercy killing ይሉታል። ክስ አንጻር በጣም ከሚያከራክሩ ነገሮች አንደኛው እሱ ነው። እንዴት ይታያል ላለው ለወንድማችን ሞትና የሚያድን እግዚአብሔር ነው፣ በሰው እጅ አይደለም። ሰው ሊገድል ሊያድን አይችልም። እና ይሄ mercy killing ከእግዚአብሔር ቃል አንጻር ስንመለከተው በእግዚአብሔር ስራ መግባት ነው። ትክክል አይደለም፣ ተገቢ አይደለም። ስቃይን በገዛ እጃችን ልናቋርጥ አልተጠራንም። Purpose ስላለው፣ እያንዳንዱ ነገር purpose ስላለው። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ጳውሎስ በዚህ ምድር ያለን ስቃይ የሚመጣውን ዘመን በረከት ከመጠን በላይ ያጎላልናል ብሎ ይናገራል። ስለዚህ እያንዳንዱ ስቃይ purpose አለው፣ ትርጉም አለው። ስለዚህ በገዛ እጃችን ልናሳጥረው አንችልም። የሰዎችን እድሜ ልናሳጥር አንችልም። አንድ እሱ በእኛ እጅ አይደለም ሞትና ሕይወት። ሁለተኛ ነገር ደግሞ ነገን የሚያውቅ ማንም ሰው የለም። ነገ እግዚአብሔር ተአምራዊ በሆነ ሁኔታ ያንን ሰው ቢፈውሰውስ ማን ያውቃል? ስለዚህ አንደኛ ሁሉን አዋቂ መሆን ነው። ሁለተኛ በሁሉ ላይ ስልጣን ያለን መሆን ነው። ስለዚህ mercy killing እንደ መጽሐፍ ቅዱስ በፍጹም ተቀባይነት የለውም። ከዚህ የተነሳ ነው ጥብቅ የሆነ ክርስትናዊ እሴት ባለባቸው ሀገሮች ውስጥ ፓርላማ ላይ ሲቀርብ ክርስቲያኖች ተከራክረው እንዳይፈጸም ይከለክላሉ። ምክንያቱም ይሄ ሰውን በእግዚአብሔር ቦታ የሚያስቀምጠው ነገር ስለሆነ ሲታይ ላይ ላዩን ርህራሄ ነው የሚመስለው። እንደውም ጦር ሜዳ ላይ አንድ ወታደር ሲቆስል ምናምን ጨርሰኝ ምናምን የሚባል ነገር አለ ይባላል። ነገር ግን ይሄ ጨርሰኝ የተባለው ሰው ቅድም ሳኦልን ተነስቶ ጨርሰኝ ያለው ሳኦል አይደል? መጀመሪያ እንትና ጨርሰኝ የሚባለው እኔ አንተን ልጨርስ ማን ነኝ? እግዚአብሔር የቆረጠልህን እድሜ እኔ ልቆርጦ አልችልም። በስቃይ ውስጥ ይሁን በእረፍት ውስጥ ይሁን የእድሜ ጣራን የወሰነው እግዚአብሔር ነው የሚለውን ልናገር ያስፈልጋል። የእኛ ስልጣን አይደለም፣ በእግዚአብሔር ቦታ ላይ መቀመጥን ስለሚያስከትል ተገቢ አይደለም የሚለውን ለመናገር ነው። እዚህ
በሰፊው በጥልቀትም ባይሆን የሞት ቴዎሎጂ አይተናል ማለት እንችላለን። እና በእነዚህ 2 ሳምንት ጥያቄዎች ተነስተዋል። እኛም እንግዲህ የተቻለንን መልሰናል። ምንድን ነው ይህንን ሀሳብ ለምን አነሳን ነው? ለምንድን ነው ስለ ሞት የሞት ቴዎሎጂ የሚል ሀሳብ አንስተን ለምን ተነጋገርን የሚለው ጥያቄ ዋነኛ ይመስለናል። እንደው ስለ ሞት ለማወቅ ነው፣ ጭንቅላት ለማደለብ ነው? አይደለም። ለምንድን ነው ካልን እግዚአብሔር የሚፈልገውን ሕይወት በዚህ ምድር እንድንኖር ነው። ለዚህ ደግሞ ዋነኛ ምሳሌ የሚሆነን ጌታችን ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ አንድ ቃል ስለ ራሱ ይናገራል። ታስታውሳላችሁ። በምድር ላይ የሰጠኝን ስራ አለ በምድር ላይ እንዲፈጸም የሰጠኝን ስራ ፈጽሜ አከበርኩ ይላል። ይህንን ቃል ጌታ ኢየሱስ ሲናገር ቀጥሎ በቃ 17 ላይ ነው ለደቀ መዛሙርቱ ጸልዮአል። 18 ይያዛል፣ 19 ይሰቀላል ማለት ነው። ስለዚህ በምድር ላይ የተሰጠውን እድሜ የተጠቀመበት እንዲፈጽም የተሰጠው ስራ ነበረ። ወደዚህ ሲመጣ ስራ ይዞ ነው የመጣው። ይህንን ስራ ተብሎ ተልኮ ተሰጥቶት ነው የመጣው። ያንን ተልኮ ደግሞ በእድሜ ተገድቦ ነው የተሰጠው። በዛ በተሰጠው ዘመን ጌታ ኢየሱስ ክርስቶስ ሰራ ማለት ነው። እና ይሄንን ጌታ እኛም በዚህ ምድር ሳለን እግዚአብሔር ወደዚህ ሲያመጣን ከሆነ ስራ ጋር ነው ያመጣን። ዝም ብለን አልመጣንም። እንደ ዝም ብለን አይደለም የመጣ ነው። ዝም ብሎ የመጣ ማንም የለም። የትኛውም ቦታ ሁኑ፣ በየትኛውም እድሜ ሁኑ፣ በየትኛውም ውስጥ ህይወት ውስጥ ኑሩ፣ እግዚአብሔር ወደዚህ ምድር ሲያመጣችሁ ከሆነ ዓላማ ጋር ነው። በእናንተ ሊፈጽም በእኛ ሊፈጽም ያለው ስራ አለ። እሱን መስራት በጣም ጥሩ ነው። ይህንን መስራት ሞትን እንግዲህ ስለ ሞት የተነጋገርነው አንደኛ ሞትን እንዳንፈራው ነው። ያስፈራል አይደል? ሞትን የማይፈራው ማን ነው ካላችሁኝ በትክክል በዚህ ምድር ሲኖር እግዚአብሔር እንዲሰራ የሰጠውን ስራ እየሰራ ያለ ሰው ነው የማይፈራው። ልክ እንደ ጌታ ኢየሱስ ሄሮድስ ሊገል ይፈልግሃል ሲሉት እኮ ኢየሱስ እንዲህ ነው ያለው፣ ለዛች ቀበሮ አለ። ሄሮድስ ንጉስ ነው፣ ግን አይፈራውም። ሄሮድስ ለምን ነው የማይፈራው? ሞትን አይፈራም ኢየሱስ። ለምን? እየሰራ ያለ ስራ እዚህ ምድር ሊሰራ የተገባውን ስራ እየሰራ ያለ ስለሆነ ነው። ይሄ አንደኛ confidence ነው። ሁለተኛ security ም አለው። ዛሬና ነገ አይደል አጋንንት አወጣለሁ፣ ስራዬን እሰራለሁ፣ በሶስተኛው ቀን ነው። እስከዛ ምንም ሊያደርገኝ አይችልም፣ ምክንያቱም የተሰጠኝ ስራ አላለቀምና የሚለውን ነገር ያስረዳናል። ስለዚህ ስለ ሞት የተነጋገርነው ሞትን እንዳንፈራ ነው። አንደኛው የማንፈራው ደግሞ ምን ሲሆን ነው ካላችሁ ከእግዚአብሔር የተሰጠንን ስራ እየሰራን ስለሆነ ነው ማለት ነው። ይሄ ከሆነን እነ ጳውሎስ ደግሞ እንዲህ እንላለን፣ ሞትም ጥቅሜ ነው እንላለን። ማንም አያስፈራራም በሞት ማለት ጥቅሜ ነው እኮ ነው የሚለው ጳውሎስ። ጥቅሜ ነው። ክርስቲያን መሆን side effect የለውም። አያችሁ፣ ብንኖርም ብንሞትም ማለት ሞት ጥቅሜ ነው ብለን በድፍረት መናገር እንድንችል ያደርገናል ማለት ነው። ስለዚህ ሌላኛው ደግሞ ሞት ማለት ምን ያህል ከባድ እንደሆነ ተረድተን ወንጌል ላልሰሙ ሰዎች በተቻለን መጠን ሰዓቲቱን ደቂቃውን ሁሉ እንደው የጌታን ስራ ለማወጅ መጠቀም እንድንችል ደግሞ እንዲያነሳሳንም ይሄም ሌላኛው ምክንያት ይሆናል ብዬ አስባለሁ። እግዚአብሔር በሰጠን በቀረችን ጥቂት ጊዜ እግዚአብሔር ከኛ የሚጠብቀውን ፈጽመን ሰርተን እንድንጠናቀቅ እሱ ይርዳን። ተባረኩ።
እንዳትረሷት የምፈልጋትን የትክክለኛ የወንጌል ስብከት ግቡ መሆን ያለበት አማኞች ሞትን በፍጹም እንዳይፈሩ ማድረግና የማያምኑ ሰዎች ሞት ደግሞ በጣም አስፈሪ አድርጎ ማቅረብ ነው። ሞት ሁለት ገጽታ አለው። በፍጹም የማያስፈራ ለአማኝ ሲሆን፣ በጣም የሚያስፈራ ላላመነ ሲሆን አድርገን ማቅረብ አለብን። ስለዚህ ስብከቶቻችን፣ ትምህርቶቻችን፣ መዝሙሮቻችን ሁሉ ያመነ ሰው ሞትን በፍጹም እንዳይፈራ ማድረግና ያላመነ ሰው በጣም እንዲፈራ ማድረግ ነው።
Wow፣ ይሄ ያስጨበጭባል። እውነት እውነት።